ويسالموا المسلمين ويتركوهم على حربة في نشر الإسلام والعمل، وهذا غاية ما كان يتمناه المسلمون، أو يختاروا طريق الحرب والقتال فيخسروا أولا طريق تجارتهم لأنها كانت تمر بأطراف المدينة، ويلقوا ثانيا جزاء شرهم وعدوانهم بإذن الله سبحانه وتعالى ونصره لعباده المؤمنين. وهذا الذي وقعت الإشارة إليه في كلام الله سبحانه وتعالى مرارا وتكرارا. እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም الضغط على قريش ሁለተኛው ያደረጉበት ወታደራዊ ስርዓትን ያዘጋጁበት ምክንያት ምንድን ነው? ቁረይሻውያኖች ላይ ጫና ለመፍጠር ሲሉ ማለት ነው። ምክንያቱም ቁረይሻውያኖች ዳዕዋ እንዳያደርጉ ከልክለዋቸዋል። የቁረይሽ ሹማምንቶችና ንጉሶች በመካ ላይ አታስተምርም ሙሐመድ ብለው ለብዙ ጊዜ ማዕቀብ ጥለውባቸዋል፣ አማኞችን ገለውባቸዋል፣ አሳደዋቸዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወታደራዊ ስርዓትን አዘጋጅተው በመካ ምድር ላይ ዳግም ተመልሰው የሚያስተምሩበትንና ያንን የተከበረ ቅዱስ ስፍራ ለኢስላም የሚያጸዱበትን የሚያነጹበትን እድል ያመቻቹ ዘንድ ወታደራዊ ስርዓትን አዘጋጁ። الضغط على قريش بالتعرض للقوافل حتى يشعروا بالخطر على تجارتهم وأموالهم وأنفسهم، فإما يفيقوا عن غيهم ወይ ከጥመታቸው እንዲነቁ ዘንድ፣ ويسالموا المسلمين ከሙስሊሞች ጋር ሰላምን እንዲፈጥሩ እነዚህ ከሃዲያኖች ማለት ነው። ويتركوهم على حريتهم في نشر الإسلام والعمل به ኢስላምን በማስተላለፍ ላይ እና እንዲሁም ደግሞ ነፃነታቸውን እንዲተዋቸው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ወታደራዊ ስርዓትን እንዲያዘጋጁ ያስገደዳቸው። ስለ አሃ ሙስሊሞች ከዚህ በኋላ ወታደራዊ ስርዓትን አዘጋጅተዋልና ስለዚህ እኛ በሰላም ከእነርሱ ጋር ነፃነታቸውን ሰጥተናቸው ሊያስተምሩና ልንለቃቸው ይገባል ብለው free እንዲያደርጓቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያንን እንዲያዘጋጁ ያስገድዳቸው። وهذا ይህ ደግሞ غاية ما كان يتمناه المسلمون ሙስሊሞች የሚመኙት የመጨረሻው ትልቁ ነገር ነበረ። أو يختاروا طريق الحرب ወይንም ይሄን እምቢ ካሉ፣ ሰላማዊ መንገድ አንፈልግም ካሉ እነዚህ ከሃዲያኖች የጦርነትን መንገድ እንዲመርጡ ያስገድዷቸው፣ والقتال የመገዳደል ወይንም ደግሞ ጂሃድን መንገድ፣ فيخسروا أولا طريق تجارتهم መጀመሪያው የንግድ መንገዳቸውን ይከስሩ ዘንድ ማለት ነው። ከዚያ በኋላ በሰላም ሙስሊሞችን ይለቃሉ፣ እንዲያስተምሩ ነፃነትን ያገኛሉ ማለት ነው። ለምን? ምክንያቱም እነዚህ ከሃዲያኖች የመካ ሹማምንቶችና ንጉሶች በቃ እኛ ነን የሀገር ንጉስ ማንም አያስተምርም ብለው ሙስሊሞችን ከልክለዋቸው ነበር። ነቢ ሰለላሁ ዐለይሂ ወሰለም ከልክለው ነበር፣ አሳደዋቸዋል፣ ገለዋቸዋል፣ አሰቃይተዋቸዋል። ስለዚህ ሰላም ይመጣ ዘንድ የግዴታ አንዳንዴ ኃይልን ማሳየት ያስፈልጋል። አረ እንዴ ካልሆነ ዝም ብለህ እየተጨቆንክ ጸጥ ካልክለት የበላይ ነኝ የሚል አማጺ አካል፣ በዳይ አካል ወሰን ያልፈው ገብቷቸዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦች ይሄን ለማድረግ ወታደራዊ ስርዓትን ለማዘጋጀት ያስገደዳቸው ይሄ ነገር ነው። ሰላም አንሰጥም ስላሏቸው ለሙስሊሞች ማለት ነው። ከዚያ በኋላ لأنها كانت تمر بأطراف المدينة ምክንያቱም የቁረይሽ ነጋዴዎች በመዲና ጫፍጫፍ ላይ ያልፉ ነበር መንገዳቸውን ወደ ሻም ሲሄዱ ወደ የትኛው መንገድ፣ ويلقوا ثانيا جزاء شرهم وعدوانهم بإذن الله ونصره لعباده المؤمنين، وهذا الذي وقعت الإشارة إليه في كلام الله سبحانه وتعالى مرارا وتكرارا። ሶስተኛ ምንድነው? عقد مواثيق التحالف أو عدم الاعتداء مع قبائل أخرى። ነቢያችን ሰለላሁ ዐለይሂ ወሰለም ወታደራዊ ኃይልን ካዘጋጁበት ምክንያት አንደኛ ምንድነው? የስምምነት ቃል ኪዳንን ለመፈጸም ሲሉ ነው። እንዲሁም ደግሞ አንደያም አንዱ በሌላው ላይ ወሰን ድንበር እንዳያልፍ ከሌሎች ጎሳዎች ጋር አለ። አራተኛው إبلاغ رسالة الله ወታደራዊ ኃይል እንዲያዘጋጁ ያስገድዳቸው በሰላም በነፃነት የአላህ ስብሐነሁ ወተዓላን መልእክት ወይም ኢስላምን የአላህን ሪሳላ ለትውልድ ለማድረስ ይረዳቸው ዘንድ ነው። ገብቷቸዋል። ማንም የሚከላከልላቸው ኃይል የለም ብለው እነዚህ ሰዎች እንዳያጠቋቸው እንዳይጎዷቸው እነዚህን ወታደራዊ ኃይል ለማዘጋጀት የተገደዱበት ምክንያት አንደኛ ይሄ ነው። لإبلاغ رسالة الله የአላህ ስብሐነሁ ወተዓላ መልእክት ለትውልድ ለማድረስ ሰላማዊ በሆነ መንገድ፣ ونشر دعوة الإسلام قولا وعملا የእስልምናን ጥሪ በንግግርም ሆነ በተግባር ለማስፋፋት ሲባል። وأول سرية بعثها رسول صلى الله عليه وسلم سرية تسمى بسيف البحر، بعثها في رمضان في السنة الأولى من الهجرة وأمر عليها عمه حمزة بن عبد المطلب። ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ የላኳት ሰራዊት ሰይፍ አልባሕር ትባላለች። بعثها في رمضان في السنة الأولى من الهجرة የመጀመሪያው የስደት ዓመት ላይ ነው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን የላኳቸው። የመጀመሪያው የስደት ዓመት ልክ 14ኛው ዓመት ሂጅራ ላይ ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም ልክ መዲና እንደገቡ በእነዚያ ላይ ማንን ነበር የሾሙት? ነቢያችን ሰለላሁ ዐለይሂ ወሰለም አሚር አድርገው የሾሙት وأمر عليها عمه حمزة عبد المطلب አጎታቸውን ሐምዛ ዓብድልሙጠሊብን ነው በእነዚያ ላይ የሾሙላቸው። وكان قوامها يعني 30 رجلا من المهاجرين። በእርሷ ላይ የቆሙት ስንት ሰዎች ነበሩ? 30 ሰዎች ነበሩ ከሙሃጅሮች፣ ከስደተኞቹ። وقد واصلوا سيرهم حتى بلغوا إلى سيف البحر፣ ጉዟቸውን ቀጠሉ ሰይፍ البحر የተባለው ቦታ እስኪደርሱ ድረስ፣ أي ساحل البحر الأحمر፣ ያ ማለት በቀይ ባህር ዳርቻ ላይ ማለት ነው። من ناحية العصب ከተባለ አቅጣጫ። واعترضوا عيرا لقريش፣ እዚያ ቦታ ላይ ልክ እንደሄዱ የቁረይሻውያኖችን ነጋዴዎች ግመላቸውን ጭነው እየሄዱ እነሱን ተጋፈጧቸው ወይንም አገኟቸው። قادمة من الشام፣ ከሶሪያ እየመጣች ብላችኋል። ከሶሪያ እየመጡ አገኟቸው። የነቢያችን صلى الله عليه وسلم ሰሓቦች 30 ሙሃጅሮች በሐምዛ መሪነት ቀይ ባህር ዳርቻ ላይ እየጠበቁ እያለ የቁረይሻውያኖች እነዛ ሲያጠቋቸው የነበሩ የእነሱ ነጋዴዎች ከሻም ወደ ሶሪያ ሄደው ለንግድ ሲመለሱ አገኟቸው። عليها أبو جهل፣ يا سلام፣ በእርሷም ላይ አቡ ጀህል አለ። يا سلام ተገኘ። في 300 رجل፣ በ300 ሰዎች መካከል ሆኖ 300 ናቸው እነሱ። ሙሃጅሮች ስንት ናቸው? 30 ናቸው። ተመልከቱ። فاصطف الفريقان፣ ሁለቱም ጭፍሮች መስመርን ሰሩ፣ ሰፍ ሰሩ። የሙስሊሞች 30ዎቹና የከሃዲያኖቹ 300ዎቹ ሁላቸውም ሰልፋቸውን ይዘው ቆሙ። وكاد يقع القتال፣ ጦርነት ሊከሰትም ቀርቦ ነበር። لكن توسط مجدي ابن عمرو الجهني فانصرف الفريقان። ነገር ግን መጅዲ እብን ዓምር አልጁሃኒ የተባለው አካል መካከል ገብቶ ነገሩን አረገበውና ሁለቱ ጭፍራዎችም ተለያዩ ሳይዋጉ። كانت هذه السرية أول عمل عسكري في تاريخ الإسلام، وكان لواؤها أبيض، وهو أول لواء عقد في تاريخ الإسلام. وحمل اللواء أبو مرثد كناز بن حصين الغنوي. ثم تتابعت البعوث والسرايا، فأرسل في شوال عبيدة ابن الحارث في 60 رجلا من المهاجرين إلى بطن رابغ، فلقي أبا سفيان وهو في 100 رجل، فوقع الترامي دون القتال. ثم أرسل في ذي القعدة سعد بن أبي وقاص في 20 رجلا من المهاجرين إلى الخرار قريبا من رابغ، فلم يلق كيدا. ثم خرج رسول الله صلى الله عليه وسلم بنفسه إلى الأبواء أو ودان في صفر سنة 2 في 70 رجلا من المهاجرين، فلم يلق أحدا، وعقد ميثاق الأمان والتناصر مع عمرو بن مخشى الضمري. كانت أول غزوة خرجها رسول الله صلى الله عليه وسلم. ثم خرج إلى بواط من ناحية رضوى في ربيع الأول سنة 2 في 200 من المهاجرين، فلم يلق أحدا. وفي نفس الشهر غار كرز بن جابر الفهري على مراعي المدينة وساق بعض المواشي، فخرج رسول الله صلى الله عليه وسلم في طلبه إلى صفوان من ناحية بدر في 70 رجلا من المهاجرين، ولكن كرز يعني أفلت ونجح في الفرار. وهذه الغزوة تسمى بغزوة بدر الأولى. ثم خرج في جمادى الأولى أو الآخرة سنة 2 إلى ذي العشيرة في 250 رجلا أو في 200 من المهاجرين يعترض عيرا لقريش ذاهبة إلى الشام، ولكنها فاتت قبل أيام، وعقد ميثاق عدم العدوان مع بني مدلج. እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰራዊቶቻቸውን እየላኩ ማንኛውም ሰው በመዲና የሚያልፍ የቁረይሽ ከሃዲያኖች ወይንም ጠላት የዛኔ እነዚህን በመከታተል ከእነርሱ ጋር ያደረጉትን ነገር ነው እየነገረን ያለው። ጦርነት እስካሁን ድረስ ምንም የተከሰተ ነገር የለም። ልክ በሄዱ ቁጥር እነዚህ ሰሃቦች ያገኛቸዋል። በመካከላቸው ምንም ጦርነት ሳይከሰት ይመለሳሉ። ነቢ ሰለላሁ ዐለይሂ ወሰለም ሄዱ። ነገር ግን وفي نفس الشهر ይላል أغار كرز ابن جابر الفهري على مراعي المدينة وساق بعض المواشي، فخرج رسول الله صلى الله عليه وسلم في طلبه إلى صفوان من ناحية بدر في 70 رجلا من المهاجرين، ولكن كرز أفلت ونجح في الفرار። አንድ ከረዝ የተባለ ሰውዬ ከመዲና አንዳንድ ፍየሎችን፣ በጎችን እንደዚህ ያኔ ሰርቆ ይሄዳል። በዚህ ጊዜ ሰርቆ ሲወጣ ጊዜ ይህ ጠላት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ወጡ ይህን ሰው ፍለጋ።
በበድር አካባቢ። ከዚያ በኋላ وفي 70 رجلا من المهاجرين፣ ከእርሳቸው ጋር አብረው 70 ሙሃጅሮች አብረዋቸው አሉ። ولكن كرز أفلت፣ ነገር ግን ከረዝ የተባለ ሰው አመለጠ፣ ሸሸ። ونجح في الفرار፣ በመሸሽም በማምለጥም ስኬታማ ሆነ፣ አመለጠ፣ ምንም ሳይያዝ ሳይጎዳ። እንደ አጠቃላይ እነዚያን ፍየሎች ለቋቸው ትቶ አምልጧል ሰውየው። وهذه الغزوة تسمى بغزوة بدر الأولى፣ ይህ የመጀመሪያው የበድር ጦርነት ተብሎ ይጠራል። ثم ጠላቶች ናቸው። ثم خرج في جمادى الأولى أو الآخرة سنة 2 إلى ذي العشيرة في 150 أو في 200 من المهاجرين يعترض عيرا لقريش ذاهبة إلى الشام، ولكنها فاتت قبل أيام، وعقد ميثاق عدم العدوان. ከዚያ በኋላ በጀማድ ልኡላ ወር ላይ ወይንም ጀማድ አኺራ ወር ላይ ከስደት ሁለተኛው ዓመት ላይ፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ከተሳደዱ በሁለተኛው ዓመት ላይ ወጥተው አሁንም በድጋሜ በ150 ሰዎች መካከል ሆነው ወይንም 200 ሙሃጅሮች ጋር ሆነው ይላል፣ ከሻም ወደ ሻም፣ ይቅርታ፣ ከመካ ወደ ሻም የምትሄድ የቁረይሽ ነጋዴዎች ላይ ከእነርሱ ጋር ተገናኟቸው። ነገር ግን እነዚህ ሰዎች አሁንም አመለጡ። ولكنها فاتت قبل أيام وعقد ميثاق፣ ከዚህ በኋላ ቃል ኪዳን ተፈጸመ። على عدم العدوان፣ አንዱ በሌላው ላይ ድንበር እንዳያልፍ፣ ወሰን እንዳያልፍ በሚል። ثم بعث في شهر رجب سنة 2 عبد الله بن جحش الأسدي إلى نخلة بين مكة والطائف في 12 رجلا من المهاجرين ليأتوا بخبر عيرا لقريش، لكنهم هجموا عليها فقتلوا رجلا وأسروا اثنين وساقوا العير، وغضب رسول الله صلى الله عليه وسلم على ذلك ولم يرض به، فأطلق الأسيرين وأدى دية المقتول. ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ በኋላ ይላል በረጀብ ወር ላይ በሁለተኛው ዓመት ከስደት በኋላ ዓብድላህ ብን ጃሕሽ አልአሰዲ የሚባልን አካል ወደ ሆነች የቴምር አትክልት ስፍራ ቦታ ላኩት። ያም የት ይገኛል? በመካና በጣኢፍ መካከል። ወደዛ ሂድና አጣራ፣ ዜና ይዘህና አሉት። የመን ስለ ቁረይሻውያኖች ማለት ነው። ምክንያቱም ቁረይሻውያኖች ሙስሊሞችን ለማጥቃት እያሴሩ ስለሆነ ያለውን ነገር ሂድና አጣራና ና እያሉ ይልኩታል። في اثني رجلا من المهاجرين፣ በመካከላቸው ከ12 ከስደተኞች ከሙሃጅሮች ጋር አብሮ ነው የሄደው ይህ ሰሃባ። በአጠቃላይ ስንት ናቸው ማለት ነው? 13። ليأتوا ያመጡ ዘንድ بخبر عير قريش፣ የቁረይሻውያኖችን ነጋዴ ዜና ያመጡ ዘንድ። لكنهم هجموا عليها፣ ነገር ግን እነርሱ በእነርሱ ላይ ያኔ ሰፈሩባቸው ወይም ሊዋጉባቸው በእነርሱ ላይ ሄዱባቸው። فقتلوا رجلا፣ አንድን ሰው ገደሉ። ነቢ ሰለላሁ ዐለይሂ ወሰለም አልፈቀዱላቸውም ነበር እነዚህን ሰዎች። ልክ እንዳገኟቸው እናንተ ዜና አምጡ ምን ተንኮል እንዳሰቡ የሚለውን እንጂ የላኳቸው ነቢያችን ሰለላሁ ዐለይሂ ወሰለም እንዲዋጉ አልነበረም። እነዚህ ሰሃቦች ምን አደረጉ? ተዋጓቸው። ልክ ሲዋጓቸው ጊዜ አንዱን ገደሉት። وأسروا الاثنين፣ ሁለቱን ደግሞ ማረኳቸው። ሌሎቹ አመለጡ፣ የቁረይሽ ነጋዴዎች ማለት ነው። وساقوا العير፣ እነዚህን ግመሎች እየነዱ ሄዱ። وغضب رسول الله صلى الله عليه وسلم በዚህ على ذلك፣ በዚህ ነገራቸው ነቢ ሰለላሁ ዐለይሂ ወሰለም ተቆጡባቸው። እኔ ተጋደሉ ብዬ ላኳችሁ ያልኳቸው ለምን ትጋደላላችሁ ብለው ከለከሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። ولم يرض به፣ በዚህ በስራቸው ደስተኛ አልሆኑም፣ አልወደዱም። ታዲያ ምን ያደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? فأطلق الأسيرين፣ እነዚህን ሁለት ምርኮኞች ለቀቋቸው፣ ሄዱ ወደ ቤታቸው በሰላም አሏቸው። وأدى دية المقتول፣ ተመልከቱ፣ የተገደለውን ሰው ደግሞ ካሳ ወይንም ጉማ ሰጡ ነቢያችን ሰለላሁ ዐለይሂ ወሰለም ለቁረይሻውያኖች። አንድ የተገደለባቸው ሰው አለ በእኛ በኩል፣ የገደለበትን እንትን ምንድነው ካሳ እንክፈላችሁ አሉ፣ ከፈሉ። وكان الحادث في آخر يوم من رجب፣ ይህ ክስተት የተከሰተው በረጀብ የመጨረሻው ቀን ላይ ነበረ ይላል። فأثار المشركون ضجة بأن المسلمين انتهكوا حرمة هذا الشهر። ከሃዲያኖች እዛኔ የመካ ቁረይሻውያን ከሃዲያኖች ሙስሊሞች በዚህ በተከበረው ወር ውስጥ የዚህን የተከበረው ወር ተዳፍረዋል፣ ሰውን በመግደል ጦርነትን በመክፈት ብለው በጣም ተቆጡ፣ ተናደዱ። فأنزل الله፣ አላህም አወረደ፣ يسألونك عن الشهر الحرام قتال فيه قل قتال فيه كبير وصد عن سبيل الله وكفر به والمسجد الحرام وإخراج أهله أكبر من سبحان الله። ተመልከቱ፣ يسألونك عن الشهر الحرام፣ ሙሐመድ ሆይ ስለተከበሩት ወራቶች ይጠይቁሃል። قل يعني قتال فيه፣ በእርሱ ውስጥ ስለመዋጋት ይጠይቁሃል። قل قتال فيه كبير፣ አዎ እውነት ነው። በእነዚህ በተከበሩ ወራቶች ውስጥ መዋጋት ከባድ ወንጀል ነው። وصد عن سبيل الله፣ ነገር ግን ከዚያ በላይ ደግሞ ከአላህ መንገድ ሰዎችን መዝጋት፣ وكفر به፣ በእርሱ መካድ አላህ ስብሐነሁ ወተዓላ፣ والمسجد፣ የቁረይሾችን ከሃዲያኖች የራሳቸውንም ጥፋት እዛው እየነገራቸው ነው አላህ። ገብታችኋል አይደለ? በዚህ በተከበረ ወር በረጀብ ወር መዋጋት አይቻልም፣ ክልክል ነው።
በኢስላምም በጃሂልያም ዘመን እነዚያ ሰዎች ያከብሩ ነበርና ይህን ወር በዚያ ጊዜ መገዳደልን እንትን አይሉም ነበር፣ አያደርጉትም ነበር። አላህ ምን አለ? يسألونك ሙሐመድ ሆይ ይጠይቁሃል፣ عن الشهر الحرام قتال فيه ስለተከበረው ወር በእርሱ ውስጥ ስለመዋጋት ይጠይቁሃል። قل በላቸው قتال فيه كبير በእርሱ ውስጥ በእርግጥ መዋጋት ከባድ ወንጀል ነው። وصد عن سبيل الله ነገር ግን ብሎ አሁን ደግሞ የእነሱን ጥፋት የቁረይሻውያኖችንም ደግሞ ጥፋት ሊነግራቸው ነው። وصد عن سبيل الله ከአላህ መንገድ ሰዎችን መዝጋት የእናንተ ስራ፣ وكفر به እርሱንም እንዲሁ በእርሱም መካድ አላህ سبحانه وتعالى والمسجد الحرام وإخراج أهله أكبر من عند الله وإخراج أهله منه أكبر عند الله ሰዎቹን ደግሞ የመካን ሰዎች ነዋሪዎቹን ማሳደድ ማስወጣት ራሱ ደግሞ ከዚያ የበለጠ የሆነ ከባድ ነገር ነው አላቸው። والفتنة أكبر من القتل ولا يزالون يقاتلونكم حتى يردوكم عن دينكم إن استطاعوا እንደው ከቻሉ ከሃይማኖታችሁ እስክትመለሱላቸው ድረስ እናንተን ከመዋጋት አይወገዱም ማለት። ومن يرتدد منكم عن دينه ከእናንተ አንድ ከሃይማኖቱ የተመለሰ ሰው فيمت وهو كافر ከሃዲ ሆኖ የሞተ ሰው فأولئك حبطت أعمالهم في الدنيا والآخرة እነዚህ በዱንያም በአኺራም ስራቸው የታበሰች ነች። وأولئك أصحاب النار እነዚህ የእሳት ሰዎች ናቸው። هم فيها خالدون እነርሱም በእርሷ ውስጥ ዘውታሪዎች ናቸው ለዘላለም እያለ ይናገራል። وفي شعبان በሸዕባን ወር ላይ سنة 2 من الهجرة ከስደት ሁለተኛ ዓመት በኋላ حول الله القبلة من بيت المقدس إلى الكعبة المشرفة አላህ سبحانه وتعالى የሶላት ስግደት አቅጣጫን ከኢየሩሳሌም ከቤተ አልመቅደስ ወደ ካዕባ እንዲዞር አዘዘ። وكان ذلك مما يحبه رسول الله صلى الله عليه وسلم وينتظره ይህ ነቢያችን صلى الله عليه وسلم ሲወዱት ከነበረ ነገር መካከል ነው፣ ሲጠባበቁትም የነበረ ነገር ነው። አንድ ሰሓባ ሲናገር ምን አለ? ሰሒህ ሙስሊም ላይ በተዘገበው መሰረት كنا نصلي نحن ورسول الله صلى الله عليه وسلم نحو بيت المقدس لمدة 16 شهرا أو 17 شهرا ثم أمر باستقبال القبلة فاستقبلنا። እኛና ነቢይ صلى الله عليه وسلم ለ16 እና ለ17 ወራት ያክል ወደ ኢየሩሳሌም ወይም ወደ ቤተል መቅደስ አቅጣጫ ዙሮን እንሰግድ ነበር አሉ። ከዚያም በኋላ ወደ ካዕባ ዙሩ የሚል ትእዛዝ መጣ። ወደዚያም ዞሩ፣ እኛም ዞርን አሉ። አያችሁ፣ ለምንድን ነው አላህ سبحانه وتعالى መጀመሪያ ወደ ኢየሩሳሌም ዙረህ ስገድ ያላቸው ነቢ صلى الله عليه وسلم ስግደትን ሲጀምሩ? በቀጥታ ለምን ወደ ካዕባ ዙረህ ስገድ ለምን አላላቸው? ምክንያቱም በመጽሐፋቸው ላይ የቂብላ አቅጣጫ ወደፊት እንደሚቀየር በሚቀጥለው ነቢይ ትንቢትን ተነግረዋል። ያ ትንቢት በእርሳቸው ላይ እንደተፈጸመ ሊያረጋግጥላቸው ዘንድ ነው። ትንቢትን ተከታትለው እንትን የሚሉ ሰዎች፣ ያኔ እውነትን የሚፈልጉ ሰዎች ለነሱ ይገለጥላቸው ዘንድ ነው። ምናልባትም እስካሁን ድረስ አለ። ዮሐንስ ወንጌል ምዕራፍ 4 ከቁጥር 19 ጀምራችሁ ሄዳችሁ ብታዩት አንዲት ሴት መጥታ ወደ ኢየሱስ ክርስቶስ ጥያቄ ትጠይቀዋለች። መምህር ሆይ፣ ወደ ኢየሩሳሌም ካልሆነ በኢየሩሳሌም ካልሆነ ስግደት አይቻልም ትሉናላችሁ አለችው። ምን አላት እርሱ? አንቺ ሴት እውነት እውነት እልሻለሁኝ እመኚኝ፣ ወደፊት ወደ ኢየሩሳሌም ዙራችሁ የማትሰግዱበት ጊዜ ይመጣል አላት። መቼ? አሁን ነው? አሁን አይደለም፣ ወደፊት። ወደፊት የሚሆን ትንቢትን እየነገራት ነው። ወደ ማን? ወደ ኢየሩሳሌም ዙራችሁ የማትሰግዱበት ጊዜ ይመጣል። በማን ነው ይህ ትንቢት የተፈጸመው? ወደ ኢየሩሳሌም ዞሮ ሲሰግድ ከዚያ በኋላ ስግደት አቅጣጫህን ከኢየሩሳሌም ቀይር የተባለው ማን ነው? ይሄ ትንቢት ነቢዩ ሙሐመድ صلى الله عليه وسلم ላይ ተፈጸሙ ታገኛላችሁ። ሰሓቦች ምን አሉ? كنا نصلي نحو بيت المقدس ل16 شهرا أو 17 شهرا ثم استقبل القبلة ይላል። እኛ ከነቢዩ ሙሐመድ صلى الله عليه وسلم ጋር ለ16 እና ለ17 ወራት ያክል ወደ ኢየሩሳሌም አቅጣጫ ዙሩና ስገዱ ተብለን እንሰግድ ነበር አሉ። ከዚያም ከኢየሩሳሌም አቅጣጫውን ቀይሮ የሚል ትእዛዝ መጣ። ወደ ካዕባ ዙረን ሰገድን አሉ። ምን ይላል እዚህ ቦታ ላይ? وفي شعبان በሸዕባን ወር ላይ سنة 2 በሁለተኛው ዓመት ከስደት በኋላ حول الله القبلة አላህ የስግደት አቅጣጫን ቀየረ። من بيت المقدس ከኢየሩሳሌም إلى الكعبة ወደ ካዕባ ወደ መካ። وكان ذلك مما يحبه رسول الله صلى الله عليه وسلم ይህ ነቢ صلى الله عليه وسلم ሲወዱት ከነበረ ነገር ነው።
وينتظروا ሲጠባበቁትም የነበረ ነገር ነው ወደ ካዕባ መዞሩ። وقد انكشف بذلك بعض المخادعين من المنافقين واليهود الذين دخلوا في الإسلام زورا فارتدوا وتطهرت صفوف المسلمين منهم. تلك هي التحركات العسكرية التي قام بها رسول الله صلى الله عليه وسلم والمسلمون لحفظ أمن المدينة وأطرافها ولإشعار قريش بسوء عاقبتها إن لم تكف عن شرها، ولكنها ازدادت في العلو والاستكبار فلاقت جزاء أمرها في بدر وكان عاقبة أمرها خسرا። እንግዲህ የመካ ከሃዲያኖች፣ የቁረይሽ ከሃዲያኖች ሙስሊሞችን የቅጣት አይነትን አቅምሰዋቸዋል፣ ገለዋቸዋል፣ ደብድበዋቸዋል፣ አሳደዋቸዋል፣ አሰቃይተዋቸዋል። ያም ሆኖ ነቢያችን صلى الله عليه وسلم እና ሰሃቦች ጦርነትን ትተው ሸሽተው ወደ ፈርተው አይደለም፣ አላህ سبحانه وتعالى እንዳትዋጉ ስላላቸው ነው። ወደ መዲና ሄደውላቸው ነበር። ጭራሽ እዛም ሄደው በእነርሱ ላይ ተንኮልና ሴራን ከመጠንሰስ አላረፉም ነበር። ገብታችኋል አይደለ? ነገር ግን ነቢያችን صلى الله عليه وسلم ወታደራዊ ኃይልን እንዲያዘጋጁ ተገደዱ። ከራሳቸው ለመከላከል ክብራቸውን ለማስጠበቅ ሲሉ ማለት ነው። የሙስሊሞችንም የእርሳቸውንም የአስተምሮታቸውንም እንዲሁ በነፃነት ያስተምሩ ዘንድ። تلك هي التحركات العسكرية፣ ይህ ነው ያቺ የወታደራዊ እንቅስቃሴ ይላል። التي قام بها رسول الله صلى الله عليه وسلم والمسلمين፣ ሙስሊሞችና ነቢያችን صلى الله عليه وسلم ያቋቋሙት የሆነ ለምን? لحفظ أمن المدينة وأطرافها፣ የመዲናን ሰላምና የመዲናን ዳርዳር ሰላም ለማስጠበቅ ሲሉ ያዘጋጁት የሆነ ወታደራዊ ኃይል ይላል። ولإشعار قريش بسوء عاقبتها إن لم تكف عن شرها፣ ቁረይሻውያኖችን ደግሞ ከተንኮላቸው የማይቆጠቡ ከሆነ መጨረሻቸው የከፋ እንደሚሆን እንዲያውቁ ዘንድ። ولكنها ነገር ግን ቁረይሻውያኖች ازدادت في العلو والاستكبار የበላይነትንና ኩራትን ጨመራቸው እንዳውም ጭራሽ። فلاقت جزاء أمرها في بدر የተንኮላቸውን የነገራቸውን ሁሉ ምንዳቸውንም የእጃቸውንም መቼ ላይ ያገኙ? በድር ላይ ያገኙ ይላል። በድር ጦርነት ጊዜ። وكان عاقبة أمرها خسرا የነገሯም ሁሉ መጨረሻ ላይ የቁረይሽ ክስረት እንጂ ሌላ አልሆነም ይላል። ክስረት ሆነ። ያ ማለት ተሸነፉ ማለት ነው። የመጀመሪያው ጦርነት ገዝወት በድር፣ የበድር ጦርነት፣ غزوة بدر الكبرى፣ የታላቁ በድር ጦርነት። وهي أول معركة፣ ይህ የመጀመሪያው ጦርነት ነው በኢስላም በነቢ صلى الله عليه وسلم ዘመን። فاصلة بين قريش والمشركين፣ በቁረይሽ ከሃዲያኖችና በሙስሊሞች መካከል የለየች የሆነችዋ የመጀመሪያዋ ዘመቻ ወይንም ጦርነት በድሩል ኩብራ በመባል ይጠራል። وسببها ምክንያቱም የዚህ ጦርነት ምንድን ነው? أن رسول الله صلى الله عليه وسلم كان بالمرصاد للعير التي فاتته إلى الشام حينما خرج إلى ذي العشيرة، وأرسل لها رجلين إلى الحوراء من أرض الشام ليأتيا بخبرها، فلما مرت بهما العير أسرعا إلى المدينة، فندب لها رسول الله صلى الله عليه وسلم المسلمين ولم يعزم عليها الخروج، فانتدب 13 رجلا عليهم، وقيل 13 14، وقيل 3 و17، إلى آخر ما ذكر في هذه المسألة من الخزرج، من الأوس والخزرج. ولم يتخذ هؤلاء، فلم يكن معهم إلا فرسان و70 بعيرا فقط. وعقد رسول الله صلى الله عليه وسلم لواء أبيض دفعه لمصعب بن عمير، وكان للمهاجرين علم يحمله على علي بن أبي طالب، وللأنصار ይቅርታ علم ባንዲራ ማለት ነው፣ يحمله علي بن أبي طالب، وللأنصار علم يحمله سعد بن معاذ. واستخلف على المدينة ابن أم مكتوم، ثم أرسل مكانه من الروحاء أبا لبابة بن عبد المنذر. وخرج رسول الله صلى الله عليه وسلم من المدينة يريد بدرا، وهو موضع على بعد 155 كيلومتر جنوب غربي المدينة، تحيط به جبال شواهق من كل جانب، وليس فيه إلا ثلاثة منافذ: منفذ في الجنوب وهو العدوة القصوى، ومنفذ في الشمال وهو العدوة الدنيا، ومنفذ في الشرق قريبا من منفذ الشمال يدخل منه أهل المدينة. وكان طريق القوافل الرئيسي بين مكة والشام يمر من داخل هذا المحيط، وكان فيه المساكن والآبار والنخيل، فكانت تنزل القوافل وتقيم فيه ساعات وأياما، فكان من السهل جدا أن يسد المسلمون هذه المنافذ بعدما تنزل العير في هذا المحيط، فتضطر إلى الاستسلام. ولكن من لوازم هذا التدبير أن لا يشعر أهل العير بخروج المسلمين إطلاقا حتى ينزلوا ببدر على غرة. ولذلك سلك رسول الله صلى الله عليه وسلم أول ما سلك طريقا آخر غير طريق بدر، ثم تأنى في التقدم إلى جهة بدر. أما العير فكان قوامها 1000 بعير من أموال لا تقل عن 50,000 دينار، وكان رئيسها أبا سفيان، وكان معه نحو 40 رجلا فقط. وكان أبو سفيان في غاية التيقظ والحذر، يسأل كل ما غادر وراح عن تحركات المسلمين، حتى علم بخروج المسلمين من المدينة وهو على بعد غير قليل من بدر، فحول اتجاه العير إلى الغرب ليسلك طريق الساحل ويترك طريق بدر إطلاقا، واستأجر رجلا يخبر أهل مكة بخروج المسلمين بأسرع ما يمكن. فلما بلغهم النذير استعدوا سراعا وأوعبوا في الخروج، فلم يتخلف من كبرائهم إلا أبو لهب، وحشدوا من حولهم من القبائل، ولم يتخلف من بطون قريش إلا بنو عدي. ولما وصل هذا الجيش إلى الجحفة بلغتهم رسالة أبي سفيان يخبرهم بنجاته ويطلب منهم العودة إلى مكة، وهم الناس بالرجوع، ولكن أبى ذلك أبو جهل استكبارا ونخوة، فلم يرجع إلا بنو زهرة. أشار عليهم بذلك حليفهم ورئيسهم الأخنس بن شريق الثقفي، وكانوا 300. أما البقية وهم 1000 فواصلوا سيرهم حتى نزلوا قريبا من العدوة القصوى خارج بدر في ميدان فسيح وراء الجبال المحيطة ببدر. أما رسول الله صلى الله عليه وسلم فقد علم بخروج أهل مكة وهم في الطريق، فاستشار المسلمين، فقام أبو بكر فتكلم وأحسن، ثم قام عمر فتكلم وأحسن، ثم قام المقداد فقال: والله يا رسول الله لا نقول كما قالت بنو إسرائيل فاذهب أنت وربك فقاتلا إنا هاهنا قاعدون، ولكن نقاتل عن يمينك وعن يسارك ومن بين يديك ومن خلفك. فأشرق وجه رسول الله صلى الله عليه وسلم وسر بذلك، ثم قال: أشيروا علي أيها المسلمون. فقام سعد بن معاذ رئيس الأنصار وقال: كأنك تعرض بنا يا رسول الله، فوالذي بعثك بالحق لو استعرضت بنا هذا البحر فخضته لخضنا معك. እንግዲህ ቁረይሻውያኖች ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሊዋጉ ነው ከእርሳቸው ጋር። እነርሱ ምን ያክል ናቸው? 1000 ሰራዊቶች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦች ደግሞ ከዚያ በታች ናቸው። ወደ 300 314 ምናምን አካባቢ ናቸው፣ ውስን ናቸው። أما رسول الله صلى الله عليه وسلم فقد علم بخروج أهل مكة፣ የአላህ መልእክተኛማ የመካ ሰዎች እርሳቸውን ለመዋጋት እንደወጡ አውቀዋል። በቃ ቻል وهو في الطريق፣ እርሳቸው ነቢያችን ሰለላሁ ዐለይሂ ወሰለም መንገድ ላይ ሳሉ ናቸው። فاستشار المسلمين፣ በዚህ ሁኔታ ላይ መንገድ ላይ ሳሉ ሙስሊሞችን አማከሯቸው። አላህ ስብሐነሁ ወተዓላ ነገራቸው። ቁረይሻውያኖች አንተን ለመዋጋት እየመጡ ነው ሙሐመድ የሚለውን አሳወቃቸው። ከዚያ በኋላ ሙስሊሞችን ሰባስቧቸውና ምን እናድርግ፣ እነዚህ ሰራዊት 1000 ናቸው፣ ሙሉ ትጥቅ ያላቸው ናቸው። እኛ ደግሞ መንገድ ላይ ነን፣ ውስን ናቸው ሰሓቦች ገና። ነቢያችን ሰለላሁ ዐለይሂ ወሰለም كذلك فاستشار المسلمين፣ ሙስሊሞችን አማከሯቸው። فقام أبو بكر فتكلم وأحسن፣ አቡበክር ስዲቅ ረዲየላሁ ዐንሁ ተነሳና ተናገረ፣ በንግግሩም ላይ አሳመረ። ثم قام عمر فتكلم وأحسن፣ ከዚያም ዑመር ቆመ፣ እርሱም ተናገረ አሳመረ በንግግሩ ላይ። ثم قام المقداد፣ ሚቅዳድ የተባለው ሰሓባ ተነሳና فقال እንዲህ አለ፣ والله يا رسول الله፣ በአላህ ስም እንምላለን አንቱ የአላህ መልእክተኛ፣ لا نقول كما قالت بنو إسرائيل لموسى፣ እስራኤላውያኖች ለሙሳ እንዳሉት እኛ አንልም አለ። ምን ነበር ያሉት ሙሳ? ሂዱና ተዋጉ ሲባሉ ጊዜ ሙሳና ህዝቦቹ فاذهب أنت وربك فقاتلا إنا هاهنا قاعدون ብለውት ነበር። ሙሳ ሆይ አንተና ጌታ ሂዳችሁ ጠላትን ተዋጉ፣ እኛ እዚህ ቁጭ ብለን እንጠብቃለን ብለውት ነበር። እኛ እንደዛ አንልም። ታዲያስ ولكن ነገር ግን አለ ይሄ ሰሓባ نقاتل عن يمينك وعن يسارك፣ ከቀኝህና ከግራህ ቁመን እንዋጋቸዋለን ጠላቶችን። በፍጹም አንተን ብቻህን ሂድና ተዋጋ ከጌታህ ጋር ብለን እንደ ሙሳ ህዝቦች እኛ የምንሸሽና እዚህ የምንቆም አይደለንም፣ ከጎንህ ሁነን እንፋለማለን አሏቸው። ولكن نقاتل عن يمينك وعن يسارك ومن بين يديك ومن خلفك፣ ከግራህ ከቀኝህ ከፊትህ ከኋላህ ቁመን እንፋለማለን ጠላትን እንጂ። يا سلام ጀግና ትውልድ የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች። ቀደምቶቹ ምን አሉ? ሂድ እናንተና ጌታ ተዋጉ፣ እኛ ምን አገባን። የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችስ ከጎናቸው ነበሩ በሁሉ ነገር ላይ።
በደስታም ጊዜ፣ በሀዘንም ጊዜ፣ በጦርነት ጊዜ ከጎናቸው ቁመው ይፋለማሉ እንጂ ሂድና አንተና ጌታ ተዋጋ ብለው ወደኋላ የሚሸሹ አልነበሩ። فأشرق وجه رسول الله صلى الله عليه وسلم وسر بذلك። የነቢ صلى الله عليه وسلم ፊት አንጸባረቀ፣ በቃ ከደስታ የተነሳ። ምን ያክል በእምነታቸው የጸኑ ሰሃቦች እንደሆኑ ሰሃቦቻቸው ባዩ ጊዜ ደስታቸው፣ وسر بذلك፣ በዚህ ንግግራቸው በጣም ተደሰቱ። ثم قال፣ ከዚያም በኋላ እንዲህ አሉ፣ أشيروا علي أيها المسلمون። فقام سعد بن معاذ رئيس الأنصار وقال كأنك تعرض፣ ሙስሊሞች ሆይ ሀሳባችሁን ስጡኝ አሉ። ተመልከቱ፣ ነቢ صلى الله عليه وسلم ትእዛዝ ማዘዝ እየቻሉ፣ ትእዛዛቸውን እንደሚሰሟቸውና እንደሚቀበሏቸው እያወቁ፣ ነገር ግን ፍትሐዊ መሪን ተመልከቱ፣ ምን ያደርጋል? ሀሳባቸውን ስጡኝ፣ ዝም አትበሉ ይሏቸው ነበር። ከእነርሱ ዝቅ ብለው ሀሳባቸውን ይሰሙ ነበር። ይሄ ነው ትክክለኛ መሪ። መሪ ምን ያደርጋል? ጥሩ ውሳኔ ምን እንደሆነ እንኳን እያወቀ ምን ያደርጋል? የእነዚህን ሰዎች ሀሳብ ይሰማቸዋል። ዝቅ ብሎ የወታደሮችን የሚመራቸውን ሰዎች ሀሳብ ያዳምጣቸዋል፣ ይሰማቸዋል። ገብቷቸዋል አይደለ? أشيروا علي أيها المسلمون፣ ሙስሊሞች ሆይ ሀሳባቸውን ስጡ እናንተም አሏቸው። فقام سعد بن معاذ رئيس الأنصار፣ የአንሳሮች ዋናና አለቃ የሆነው ሰዕድ ብን ሙዓዝ ተነሳና ምን አለ? وقال كأنك تعرض بنا يا رسول الله፣ አንተ የአላህ መልእክተኛ ሆይ ሀሳብ ስጡ እያልክ እኛን እያስቀረብከን ይመስላል፣ እንደዛ እያየን ነው። والذي بعثك بالحق፣ በዚያ በእውነት በላከህ በአምላክ ስም በአላህ ስም እንምላለን፣ لو استعرضت بنا هذا البحر فخضته لخضنا معك። ፊት ለፊታቸው ትልቅ ባህር አለ። እንዳው እዚህ ባህር ውስጥ ዘለህ ገብተህ አንተ እንዳው ግቡ ብትለንና ብታዘን ቀጥታ አንተ የገባህበት ቦታ አንተን ከመታዘዝ ወደኋላ ሳንል እንገባለን፣ እንሰምጣለን ብለው ተናገሯቸው። ምን ማለት ነው? እርሳቸው ከአምላክ ዘንድ የሚመጣን ትእዛዝ እንደሚቀበሉ ያውቃሉ። አንተ ካልካልክ ነው በቃ ከአምላክ ዘንድ የሚመጣን ትእዛዝ እስከሆነ እንትን የምትለው የእኛ ሀሳብ ራሱ የሚጠበቅ ነገር አይደለም። ከኛ ሀሳብ ራሱ መስማት አይጠበቅብህም። አንተ ዘዘን እንጂ እኛ ያንን ትእዛዝ ለማድረግ ወደኋላ አንልም። ምክንያቱም ትእዛዝህ የአምላክ ትእዛዝ ነውና ከአምላክ ዘንድ ስለምትቀበለው ነው። ገብቷችኋል አይደል? ከዚያ በኋላ ምን አለ? ما تخلف منا رجل واحد፣ ከእኛ አንድ ሰው እንኳን ወደኋላ አይቀርም፣ አብሽር ከጎንህ ነን ብለው ቃል ገቡላቸው። وما نكره أن تلقى بنا يعني عدونا غدا إنا لصبر يعني في الحرب يعني صدق في اللقاء ولعل الله أن يريك منا ما تقر به عينك፣ አይነህ የሚደሰትበትን ነገር ምናልባትም አላህ ከእኛ ሊያሳይህም እርግጥ ነው አሉ። ሊያሳይህም ይችላል ማለት እዚህ ቦታ ላይ የቂን ላይ ሆነው የሚናገሩት ነው አረቦች። فسر بنا على بركة الله፣ በአላህ سبحانه وتعالى በረከት እኛን ይዘህን ሂድ፣ እንሂድ፣ በቃ ጉዟችንን እንቀጥል አሉ። وقال فيما قال፣ ከተናገረው ውስጥ መካከል እንዲህ አለ፣ والذي بعثك بالحق لو ضربت أكبادنا إلى برك الغماد لاتبعناك። فسر رسول الله صلى الله عليه وسلم ثم قال سيروا وأبشروا፣ በሉ ሂዱ አሉ ነቢ صلى الله عليه وسلم፣ ኑ ተከተሉኝ እንሂድ፣ وأبشروا፣ እንዲሁም አብሽሩ አላቸው። فإن الله تعالى قد وعدني إحدى الطائفتين والله لكأني أنظر الآن إلى مصارع القوم። سبحان الله። እዚህ ጋር አሁን ትንቢትን ተናገሩ። አላህ ቃል ገባልኝ አሉ። ምን? ወላሂ በአላህ ስም እምላለሁኝ አሉ። لكأني أنظر الآن፣ ልክ አሁን እኔ እንደማይ ነኝ አሉ። إلى مصارع القوم፣ እነዚህ ጠላቶች የሚወድቁበትን ቦታ ሁሉ አላህ አሳየኝ አሉ። ጦርነቱን ይካሄድ ነው ድል እናደርጋለን ብለው እየማሉ ነው። ተመልከቱ። በአላህ ስም እምላለሁኝ አሁን እያንዳንዱ የሚዋጉን ጠላቶቻችን የሚወድቁበትን ስፍራ ሁሉ አላህ አሳየኝ አሏቸው። وهذه معجزة من معجزات النبي صلى الله عليه وسلم፣ ይህ ከተአምራቶቻቸው መካከል አንደኛው ነው። ነቢይ ትንቢትን ይናገራል አይደለ? ያ ትንቢት በተናገረው መሰረት መፈጸም አለበት። አሁን ድል እናደርጋለን፣ በቃ አላህ ቃል ገባልኝ አሉ። ወዲያው አላህ سبحانه وتعالى ነገራቸው፣ ሙሐመድ ሆይ ለምን ከተባለ ተመልከቱ፣ እነዚህ ሰሃቦች ከጎናቸው ናቸው፣ ለእውነት ሊፋለሙ ነው። ገብታቸዋል። ሙሐመድ ድልን ለአንተ ነው የምሰጠው አላቸው። በቃ ሌላ ምን አደረጉ? ምን አሉ ነቢ صلى الله عليه وسلم? أنا أنظر مصارع القوم አሉ። እነዚህ ህዝቦች የሚወድቁበትን ተመተው የሚወድቁበትን ስፍራ ሁሉ ተመለከትኩኝ። አሁን በቃ አሉ። ገብታችኋል። ከዚያ በኋላ እንዳሉትም ተፈጸመ። እንደተፈጸመም እንመልከት። ثم تقدم إلى بدر፣ ከዚያም ነቢያችን صلى الله عليه وسلم ወደ በድር ሄዱ።
فوصلها في نفس الليلة በዛችው በራሷ ሌሊት ቀጠሉ ጉዟቸውን። التي وصل في ደረሳት፣ ይቅርታ፣ فوصلها ማለት የዛች ቦታ ደረሳት ማለት ነው። في نفس الليلة በዛችው ሌሊት ላይ التي وصل فيها المشركون ከሃዲያኖች አጋሪዎች የደረሱበት ሌሊት፣ በዛችው ሌሊት ነቢ صلى الله عليه وسلم ደረሱ። فنزل في دار ميدان بدر قريبا من العدوة ነቢያችን صلى الله عليه وسلم በዚያ ቦታ ላይ ወረዱ፣ عدوة الدنيا የተባለው ቦታ ላይ። فأشار عليه الحباب بن المنذر أن يتقدم فينزل على أقرب ماء من العدو حتى يصنع المسلمون حياضا يجتمعون فيها الماء، يجمعون فيها الماء لأنفسهم ويغرون الآبار فيبقى العدو ولا ماء له ففعل. وبنى المسلمون عريشا يكون مقر قيادته صلى الله عليه وسلم وعينوا له حراسا من شباب الأنصار تحت قيادة سعد بن معاذ። ሙስሊሞች እዚህ ቦታ ላይ ውሃ ነበረ በዚያ በአቅራቢያ፣ ያን ውሃ ለእርሳቸውም ዝግጁ ይሆን ዘንድ እንዲሁም ጠላት ያንን መጥቶ እንዳያገኝና በዚያው በረሃብ እንዳያልቁላቸው ለራሳቸው እንትን አሉት፣ አዘጋጁት። ምክንያቱም قيادته صلى الله عليه وسلم የነቢያችን صلى الله عليه وسلم የእርሳቸው ማረፊያ ይሆን ዘንድ ማለት ነው። የእርሳቸው የመሩ ሰራዊትን የሚያርፉበት የሆነ ቦታ وعينوا له حراسا ጥበቃን አደረጉላቸው ለነቢ صلى الله عليه وسلم من شباب الأنصار ከአንሳር ወጣቶች تحت قيادة سعد بن معاذ ከሰዕድ ብን ሙዓዝ ምሪት ስር ማለት ነው። ثم عبأ رسول الله صلى الله عليه وسلم الجيش وتجول في ميدان القتال وهو يشير بيده ويقول هذا مصرع فلان። ከዚያ ነቢያችን صلى الله عليه وسلم ጦር ሜዳ ላይ ሄዱ። ጦር ሜዳ ጦርነቱ የሚካሄድበት ቦታ ላይ ማለት ነው። በዚያም ላይ በሜዳው ላይ እየተንቀሳቀሱ ምን እያሉ እያመላከቱ ለሰሓቦች ምንድን ነው የሚያመላክቷቸው? هذا مصرع فلان وهذا مصرع فلان غدا إن شاء الله ነገ ጦርነቱ ሊካሄድ ነው አደለ? ከዛ ከአንድ ቀን ቀደም ብሎ ነቢያችን صلى الله عليه وسلم ሰሓቦችን ሁሉ ይዟቸው ሄዱና ጦር ሜዳው የበድር ጦርነት የሚካሄድበት ቦታ እየዞሩ ይህ ቦታ እከሌ የሚወድቅበት፣ እከሌ የሚወድቅበት፣ እከሌ የሚወድቅበት እያሉ ነገሯቸው። ትንቢትን እየተናገሯቸው ነው። يا جماعة ይሄ አንደኛ ነብይነታቸው ማረጋገጫ ነው። ነገ ጦርነቱ ላይ አከሌ አቡጀህል የሚሞትበት ቦታ ይሄ ነው፣ አከሌ ኡመያ የሚሞትበት ቦታ ይሄ ነው እያሉ ስማቸውን እየጠሩ የሚወድቁበትንና የሚገደሉበትን ቦታውን ሁሉ ይነግሯቸው ነበረ። ገብቷችኋል አይደል? ثم بات يصلي إلى جذع شجرة። ከዚያም ነቢያችን صلى الله عليه وسلم ከአንድ ዛፍ ስር ጠጋ ብለው ለአላህ سبحانه وتعالى ሲሰግዱ አደሩ። وبات المسلمون مستريحين تغمرهم الثقة ሙስሊሞችም እረፍት በቃ ተሰምቷቸው አደሩ። ምክንያቱም ነቢ صلى الله عليه وسلم ትንቢቱን ነገሯቸው። በትንቢታቸውም ሙሉ በሙሉ እምነት ነበራቸው። ነገ ድል ተነሳላችሁ፣ ይህ አከሌ የሚሞትበት፣ አከሌ የሚወድቅበት፣ አከሌ የሚወድቅበት ነው ብለው ሁሉንም ነገሯቸው። تغمرهم الثقة እምነት ወይንም ደግሞ መረጋጋት አካቧቸው የሆኑ እረፍት ተሰምቷቸው ተኙ። ሙስሊሞችም ነቢያችን صلى الله عليه وسلم ስ በዛፏ ስር ቁጭ ቆመው ለአላህ سبحانه وتعالى ሲሰግዱ አደሩ። ነቢያችን صلى الله عليه وسلم ላይ የሌሊት ሶላት ግዴታ ነበር። ሁሌ ይሰግዳሉ። ሰሃቦች ተኝተዋል። وكان الله قد أنزل المطر አላህ سبحانه وتعالى የዛኔ ዝናብን አውርዶ ነበር። قال በቁርአን ላይ ይህንንም ታሪክ ሲገልጸው ምን አለ? إذ يغشيكم النعاس أمنة منه وينزل عليكم من السماء ماء ليطهركم به ويذهب عنكم رجز الشيطان وليربط على قلوبكم ويثبت به الأقدام። إذ يغشيكم النعاس نعاس ብሎ ማለት ማንገላጀት ማለት ነው። የእንቅልፍ ታናሽ ወንድም እንቅልፍን ከመተኛት በፊት የምትለው አለ አይደለ? ይሄ ነው። ይህ ማንገላጀት ወይንም እንቅልፍ እናንተን በሸፈናቸው ጊዜ አላቸው ሰሃቦችን። እስኪ ያስቡት፣ ጦር ሜዳ ላይ ቆመው እንደዚህ ሰሃቦች እንቅልፋቸው መጣ። ምን ያክል ሰላም ቢሰማቸው ነው? አንተ ጦር ሜዳ ላይ ሆነህ ትሸበራለህ አይደለ? ሞት ከፊት ለፊትህ ቆሞ እንዴት ነው ይሄን ያክል ሰላም የሚሰማ? ማን ነው ይሄን ያደረጋቸው? አላህ سبحانه وتعالى። ምን ያክል ውስጣቸውን መረጋጋትንና ሰላምን እንደሰጣቸው ሊገልጽልህ ዘንድ ምን አለ? إذ يغشيكم النعاس እንቅልፍን በሸፈናችሁ ሁሉ ጊዜ አለ። أمنة منه ከእኔ ከአላህ የሆነ ሰላም ሲሆን ያ በልባችሁ ላይ ያደረግኩላችሁ። ለምን ይህን ሰላም ሰጣቸው? ከሃዲያኖች 1000 ናቸው፣ ጦር ሜዳ ላይ ናቸው። ገብታቸዋል። ሰይፍ ይዘዋል፣ ፈረስ ይዘዋል፣ ሁሉን ተዘጋጅተዋል። ሶሓቦች ገና 300 ናቸው ያሉት። 300 ሰራዊትና 1000 ሰራዊት ሙሉ ትጥቅ ያሟላ ነው። እነዚህ ደግሞ ገና ያላሟሉ ናቸው። ገብታቸዋል አይደለ? ምንም ጭንቀትና ፍርሃት እንዳይሰማቸው ዘንድ ከነቢያችን صلى الله عليه وسلم ቆመዋል። እነዚህ በዚህ ጊዜ አላህ ስብሐነሁ ወተዓላ ውስጣቸውን መረጋጋትን አላበሳቸው። أمنة منه ከእኔ የሆነ ሰላም ሲሆን አለ። وينزل عليكم من السماء ماء ليطهركم به ከሰማይም ደግሞ ውሃን አወረድኩላችሁ በእርሱም ላነጻችሁ ዘንድ አለ። ويذهب عنكم رجز الشيطان وليربط على قلوبكم ويثبت به الأقدام إذ يوحي ربك إلى الملائكة أني ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገው ነበር። ጠላት መጣ፣ ተሰለፉ። ሲያያቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም 1000 ሰራዊት እነዚህ ሰይፋቸውን መዘው መጡ። ፈረሳቸውን ይዘዋል። የእግረኛ ጦረኛም አላቸው። ሰሓቦች ሲታዩ ገና 300 ናቸው። ምንም እንደዚህ የተዘጋጁበት እንኳን ነገር አልነበረም። ያላቸውን መሳሪያ ውስን ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ወደ አላህ ስብሐነሁ ወተዓላ ዱዓ ማድረግ ጀመሩ፣ ጸሎት ማድረግ ጀመሩ። ያ ጀማዓ ተንበርክከው فجثا على ركبتيه በጉልበታቸው ላይ ተንበርክከው اللهم نصرك الذي وعدتني አሉ። አምላኬ አላህ ሆይ አደራ ትላንት የገባህልኝን ቃልህን ፈጽምልኝ፣ እርዳታህን እሻለሁኝ አሉ። እነዚህ ሰራዊቶች በጣም በእንትን የተላበሱ ናቸው። የጦር ልብስን ተዘጋጅተውበት ሁሉ ጨርሰው ነው የመጡት። ገብቷችኋል አይደለ? በዚህ ጊዜ አቡበክር ስዲቅ ረዲየላሁ ዐንሁ እያያቸው ነበር ከጎናቸው ቆሞ። ورأيت اللباس ينزل إلى ልብሳቸው ወደ ምድር ሲወርድ ተመለከትኩኝ ሁሉ አለ። ከላይ የለበሱት ጋቢ በጣም በዱዓ ከእንትን ከማለታቸው የተነሳ يا محمد إن الله منجز لك ما وعدك አላቸው። ሙሐመድ ሆይ አላህ ቃል የገባልህን ይፈጽምልሃል እኮ አላቸው። እርሳቸው ዱዓ ማድረግ ከጀመሩ ሌላ ዓለም ውስጥ ይገባሉ። ገብቷቸዋል አይደል? ስለዚህ ወዲያው ከአላህ ስብሐነሁ ወተዓላ ዘንድ ራእይ መጣ። إذ يوحي ربك إلى الملائكة وإذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين አለ። ሙሐመድ ሆይ እነሆ አሁን አንተ እርዳታን በጠየከኝ ጊዜ 1000 የመላእክት ሰራዊትን አስከትዬ ልሰጥህ ቃል ገባሁልህ እያለ ተናገራቸው። 1000 መላእክት ያ ጀማዓ ከሰማይ ተላከላቸው። እነማን መጡ? እነ መልአኩ ጅብሪል እና ሚካኤል መላእክቶች መጡ። ቃል በቃል አላህ ስብሐነሁ ወተዓላ የ1000 የመላእክት ሰራዊት እንደረዳቸው በሱረቱል አንፋል ሁለተኛው ገጽ መጀመሪያው ላይ ታገኛላችሁ። መላእክቶችን ምን አዘዛቸው? إذ يوحي ربك إلى الملائكة እኔም ጌታ ወደ መላእክቶች ትእዛዜን ባስተላለፍኩ ጊዜ አለ። ምን አላቸው? أني معكم መላእክቶቼ ሆይ እኔ ከእናንተ ጋር ነኝ። فثبتوا الذين آمنوا እነዚያን ያመኑትን ሙሐመድና ተከታዮችን አጽኗቸው። سألقي في قلوب الذين كفروا الرعب በእነዚያ በካዱት ሰዎችም ልቦና ውስጥ ፍራቻንና ሽብርን እለቅባቸዋለሁ አለ። ገብቷቸዋል። ከሃዲያኖች እንዲንበቀበቁ አደረጋቸው። ልባቸው ውስጥ ለቀቀ ፍራቻን አላህ። فاضربوا فوق الأعناق واضربوا منهم كل بنان እነዚያን ከሃዲያኖችን ከአንገታቸው በላይ ምቷቸው፣ ሙሉ ሰውነታቸውንም ምቱ ብሎ አላህ ስብሐነሁ ወተዓላ አዘዛቸው። ማንን? መላእክቶችን። መላእክቶች ወረዱ ከሰማይ፣ 1000 ሰራዊት ወረደ። ገብታችኋል አይደል? ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወዲያው ይሄንን ጦርነት ሊጀመር ሲል ዱዓቸውን አቋረጡና ቀጥ ብለው ወደ ከሃዲያኖች ተመለከቱ። ምን የሚለውን የቁርአን አንቀጽ ቀሩ? ሰዩህዘሙ ልጀምዑ ወይወሉነ ዱቡር አሉ። እነዚህ ህብረት ሁሉ አሁን ይሸነፋሉ፣ ጀርባቸውንም ሰጥተው ይሸሻሉ የሚለውን አንቀጽ ተናገሩ። ይህ ቁርአን ውስጥ ከተፈጸሙ ትንቢቶች መካከል አንደኛው ነው። ይሄ ቁርአን አንቀጽ ከመውረዱ በፊት ይሄ ቁርአን አንቀጽ ቀደም ብሎ ወረደ። ስለ አሁኑ ጦርነት የሚናገር ነው፣ ትንቢት ነው። ገብቷችኋል? ሰዩህዘሙ ልጀምዑ ማለት ሁሉም እነዚህ ስብስቦች ህብረቶች ይሸነፋሉ ማለት ነው። ወይወሉነ ድቡር ጀርባቸውንም ሰጥተው ይሸሻሉ፣ ይሄዳሉ፣ ይፈረጥጣሉ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ዱዓ እንደጨረሱ ቀጣሉና የአላህ እርዳታ እንደመጣላቸው አንቀጹን አነበቡላቸው ለሰሓቦች። 1000 ሰራዊቶች ከእናንተ ጋር አሉ አሁን አሏቸው። እነሆ እነዚህ ከሃዲያኖች የሚሸነፋሉ፣ ጀርባቸውንም ሰጥተው ይሸሻሉ አሉ። ጦርነቱ ተጀመረ፣ ተካሄደ። እንዳለ ትላንት በተናገሩት መሰረት ትንቢቱ ተፈጸመ። እዚህ ቦታ ከሌ ይወድቃል፣ እዚህ ቦታ ከሌ ይወድቃል ያሉት ሁሉ ተፈጸመ። ሲሄደው ሳያቸው በተናገሩት መሰረት ሁሉም ሙተዋል። እንዳለ ድል አድርገውባቸው ከሃዲያኖች የተገደሉት ተገደሉ፣ የሸሹት ሸሹ፣ አመለጡ። ገብቷችኋል አይደል? ይህ ሆነ። ወፊ ሰባሕ አለ፣ በንጋቱም ላይ አለ። ወሁወ ሰባሕ የውም ልጁምዓ፣ የጁምዓ ቀን ንጋት ነበር። 17 من شهر رمضان፣ በረመዳን ወር 17ኛው ቀን ላይ፣ ሰነ 2 من الهجرة፣ በሁለተኛው ዓመት ስደት፣ ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና ስደት ካደረጉ ሁለተኛው ዓመት ላይ ነው ይህ ጦርነት የተከሰተው። በረመዳን ስንተኛው ቀን ላይ? 17ኛው ቀን ላይ ነው። ጾመኛ ሆነው ነው ይሄ ጂሃድ እንትን ያለው። ተራአ አልጀምዓን፣ ሁለቱ ጭፍሮች ተያዩ፣ የሙስሊሞችና የከሃዲያኖች ቀረቡ። በቃ ጦር ሜዳ ላይ فدعا رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم ም አላህን መለመን ጀመሩ። ቅድም እንዳልኳቸው اللهم هذه قريش፣ አምላኬ አላህ ሆይ እነዚህ ከሃዲያኖች ቁረይሻውያኖች ናቸው ከፊታችን ያሉት። قد أقبلت يعني بفرسها وسيفها وفخرها፣ ያውና በፈረሶቻቸው እንዲሁም ደግሞ ሰይፎቻቸውን ፉከራቸውን ሁሉ ይዘው መጥተዋል። تحادك وتكذب رسولك፣ አንተንና መልእክተኛህን ታስተባብላለች ቁረይሽ። اللهم نصرك الذي وعدتني፣ አምላኬ አላህ ሆይ ቃል የገባህልኝን ድል ዛሬ እፈልጋለሁ ስጠኝ አሉት። اللهم يعني أذقهم العذاب፣ ቅጣትህን አቅምሳቸው አሉ። ثم عدل الصفوف፣ ከዚያ በኋላ ነቢያችን صلى الله عليه وسلم የጦሩን ሶፍ አስተካከሉ። وأمرهم ألا يبدأوا بالقتال حتى يأتيهم أمره፣ የእኔ ትእዛዝ እስኪመጣላችሁ ድረስ አንዳችሁም ጦሩን እንዳትጀምሩ ብለው ነቢ صلى الله عليه وسلم አዘዟቸው። وقال እንዲህ አሉ፣ إذا أكثبوكم أي اقتربوا منكم فارموهم፣ ወደ እናንተ በሚቀርቡም ጊዜ የዛኔ የያዟቸውን ቀስቶች ወርውሯቸው ወደ እነርሱ አሉ። واستبقوا يعني نبلكم ولا تسلوا السيوف حتى يغشوكم፣ መጀመሪያ ቀድማችሁ ቀስታችሁን አስቀድሙ፣ እስኪቀርቧችሁ ድረስ ሰይፋችሁን እንዳትመዙ አሉ። እያችሁ ገና ከሩቅ ሆነው ወደ እናንተ ሲመጡ የዛኔ ሰይፍህን ይዘህ እንዳትሮጥ፣ ቀድመህ መጀመሪያ በቀስት ትቀድማችኋላችሁ። ቦታቸዋል። ልክ ወደ እናንተ በሚቀርቡ ጊዜ የዛኔ ደግሞ ሰይፋችሁን ትጠቀማላችሁ አላቸው ነቢ صلى الله عليه وسلم። ثم رجع إلى العريش ومعه أبو بكر رضي الله عنه فابتهل إلى الله سبحانه وتعالى ودعا። ይህን ትእዛዝ ሰጥተዋቸው ነቢ صلى الله عليه وسلم ወዲያው ወደ ድንኳናቸው ተመለሱ። ወደ ድንኳናቸው ከተመለሱ በኋላ አቡበክር ስዲቅ ተከትሏቸው ገባ። وأصبح يبتهل إلى الله سبحانه وتعالى፣ ወደ አላህ መዋደቅን ጀመሩ። አላህን መለመንና መማፀን ጀመሩ። ቅድም እንዳልኳቸው ከዚያ በኋላ ምን ሆነ? ودعاه አላህን ለመኑት። وناشده አላህ سبحانه وتعالى እርዳታ ጠየቁት። حتى قال اللهم إن تهلك هذه العصابة اليوم لا تعبد أبدا፣ አምላኬ አላህ ሆይ እነዚህ የአማኝ ጭፍሮች ዛሬ ከተገደሉብኝ ከዚህ በኋላ አትመለክም፣ እባክህ አምላክ እርዳኝ እያሉ ለመኑት። ምክንያቱም ዳግም እንደገና ሌላ ህዝቦችን ሊያስተምሩ ነው። እነዚህ ያሉት የመጡት ሰሓቦቻቸው ከተገደሉባቸው እንደገና እንዳዲስ አስተምሮ ሊጀምሩ ሊሆን ነው። አምላኬ እነዚህ እንዳታስገድልብኝ ጠብቅልኝ፣ እነዚህን እርዳታህን እሻለሁ ብሎ አላህ ለመኑት። اللهم إن شئت لم تعبد بعد اليوم أبدا وبالغ في التضرع፣ ለአላህ ዝቅ በማለትና በመተናነስ በጣም ልክ አደረሱ ይላል። والابتهال ለአላህ سبحانه وتعالى መዋደቅን حتى سقط رداؤه عن منكبه፣ ከትከሻቸው ላይ ጋቢያቸው እስኪወድቅ ድረስ ቅድም እንዳልኳችሁ ዱዓ ማድረግን ነቢያችን صلى الله عليه وسلم ቀጠሉ። فرده عليه يعني الصديق وقال አቡበክር ስዲቅ መለሰላቸው። ወይንም ደግሞ فرده عليه ማለት ጋቢውን ወደ እርሳቸው መለሰላቸው፣ ከመሬት አንስቶ ትከሻቸው ላይ ያደረገውና وقال እንዲህ አለ፣ حسبك يا رسول الله إن الله منجز لك ما وعدك፣ አንቱ የአላህ መልእክተኛ ሆይ ይበቃችኋል፣ በቃ አላህ ቃል የገባላችሁን ይፈጽምላችኋል እኮ አላቸው። ወዲያው ነቢያችን صلى الله عليه وسلم ተነሱ። أما المشركون فاستفتح منهم أبو جهل፣ ሙሽሪኮችማ አቡ ጀህል ጦርነቱን ከፈተው፣ በቃ ጀመረው። اللهم يعني أقطعنا للرحم يعني أقطعنا للرحم፣ ድምፁን ከፍ አድርጎ ምን አለ አቡ ጀህል? አምላክ አላህ አምላካችን አላህ ሆይ አለ። እንግዲህ አላህን ሰማይ ምድርን የፈጠረው አላህ ነው ብለው ያምናሉ ከሃዲያኖችም። ግን ችግራቸው በአላህ ላይ ያጋራሉና ነው። ያንን ማጋራታቸውን ተው፣ ለአንድ አምላክ ብቻ አምልኮን ፈጽሞ ስላሏቸው ነው ነቢ صلى الله عليه وسلم የጠሏቸው እና ከእርሳቸው ጋር የተዋጉት። ስለዚህ አቡ ጀህል ምን አለ? አምላካችን አላህ ሆይ ይሄ ሙሐመድ ዝምድናችንን አቋረጠብን ብሎ ድምፁን ከፍ አድርጎ ተናገረ። ለምን ከተባለ አማኝ ያደረጉት ግማሹን ህዝብ፣ ሌላው ደግሞ እነርሱ ክደው ቀሩ አደላ። ስለዚህ ዝምድናን ቆረጠብን ሙሐመድ ብለው መወንጀል ጀመሩ። وأتانا بما لا نعرفه፣ በማናውቀው አዲስ መንገድ ይዞልን መጣ ሙሐመድ። እነሱ የሚያውቁት ምንድነው? እና አቡ ጀህል የመካ ከሃዲያኖች ጣዖት አምልኮን ነበረ፣ ከአላህ ላይ ሌላን አካል ማጋራት ነበረ። የማናውቀውን መንገድ አመጣብን ሙሐመድ ብለው ተናገሩ። اللهم أينا كان أحب إليك وأرضى عنك فانصره اليوم፣ አምላካችን አላህ ሆይ ከእኛና ከእነርሱ የትኛው ተወዳጅ ነው የምትለውን አንተ እርዳው፣ በአንደኛችን በሌላችን ላይ እርዳታህን ስጠው ከአንተ ዘንድ ተወዳጅ ለሆነ ብሎ ተናገረ። المبارزة والقتال፣ ሙባረዛ እና ቂታል ይላል። ሙባረዛ ማለት ከአማኝ አንድ ሰው ከከሃዲ አንድ ሰው መካከል ላይ ይቀርባሉ መጀመሪያ ከጦርነቱ በፊት። ከዚያ እነርሱ ከጀመሩ በኋላ ያኛውም ይሄኛውም ጦር ተከትሎ ቂታል ይጀምራል።
ጂሃድ ይጀምራል። ይህ ሊካሄድ ነው አሁን። ثم تقدم ثلاثة من خيرة فرسان المشركين፣ ከዚያ በኋላ ሙባረዛ መጀመሪያ ይወጡ ዘንድ ከከሃዲያኖች አሉ የተባሉ ሶስት ጦረኞች ወጡ። ከነሱ ከሙሽሪኮቹ ማለት ነው። ማን ይባላሉ? ዑትባ ወሸይባ ኢብን ረቢዓ፣ ዑትባ እና የረቢዓ ልጅ እሱ ወጣ። ወልወሊድ ብን ዑትባ፣ እነዚህ ወሊድ ብን ዑትባ እና ዑትባ ማን ነው ሸይባ የተባሉት ኢብኑ ዑትባ፣ እነዚህ ሁለቱ ወንድማማቾች ወጡ። وبارزوا المسلمين፣ ሙስሊሞችን ማን ነው እኛን የሚገጥመን ብለው ድምፃቸውን ከፍ አድርገው እነዚህ ሰዎች ወጡ። فخرج ثلاثة من شباب الأنصار፣ ከአንሳሮች ደግሞ ሶስት ወጡ። ከካዲያኖች ሶስት ወጡ። ልክ እንዲሁ ከሙስሊሞችም ደግሞ ሶስት ወጡ፣ ከአንሳር ናቸው። فقال المشركون፣ ሙሽሪኮች አሉ نريد ابن عمنا፣ ያጎታችንን ልጅ ነው እኛ የምንፈልገው አሉ ከሃዲያኖች። ከሙስሊሞች እንዲወጣልን የምንፈልገው ያጎታችን ልጅ ነው። فخرج عبيدة بن الحارث፣ እሱ ወጣ። وحمزة፣ ሐምዛ ወጣ። وعلي፣ ዓሊይ ወጣ። فقتل حمزة شيبة፣ ሐምዛ ሸይባን ገደለው። وقتل علي الوليد፣ ዓሊይ ደግሞ ወሊድን ገደለው። واختلفت يعني ضربتاه بين عبيدة وعتبة وأثخن كل واحد منهم الآخر። ሌላኛው ማን ነው? ሌላኛው ማን ነው? ዑበይዳ እና ዑትባ፣ እነዚህ ሁለታቸው ተመታቱ። አንዳቸው ሌላቸውን ጎዳ፣ ነገር ግን አልተገዳደሉም። እነዚያ ግን ሐምዛና ዓሊይ ድል አድርገዋል በእነዚያኞቹ ላይ ማለት ነው። እሺ፣ ከዚያ በኋላ ምን ሆነ? وأثخن كل واحد منهما الآخر ثم كر علي وحمزة على عتبة فقتلاه። ከዚያ በኋላ ያንን ዑትባን ሐምዛና ዓሊይ እንትን አሉት፣ መቱት፣ እነሱ ገደሉት። واحتمل عبيدة وقد قطعت رجله فمات بعد 4 أيام أو 5 أيام بالصفراء راجعا إلى المدينة። እንግዲህ ይሄኛው ሶስተኛው ሰሃባ ከዓሊይና ከሐምዛ ጋር ወጥቶ የነበረው ተጎድቶ ስለነበር ከ5 ቀን በኋላ ወደ መዲና ከመለሱት በኋላ ሞተ እሱ። እሺ፣ واستاء المشركون بنتيجة المبارزة፣ እንግዲህ በሙባረዛ ውጤት ከሃዲያኖች እነሱ ተከፍተዋል ወይንም ተሸንፈዋል። واستشاط غضبا وزادهم يعني غضبا፣ ቁጣን ጨመረባቸው ነገር። فهجموا على صفوف المسلمين፣ በሙስሊሞች መስመር ላይ بعنف በጽንፈኝነት አቋም ሄደው በእነርሱ ላይ ወጡባቸው ወይንም እነርሱ ለመዋጋት ሄዱ። وشدوا عليهم شدة رجل واحد፣ ልክ የአንድን ሰው ጥንካሬ ያክል ጠነከሩባቸው፣ በረቱባቸው ከሃዲያኖች በሙስሊሞች ላይ። والمسلمون ثابتون في أماكنهم يدافعون عن أنفسهم፣ ሙስሊሞች በቦታቸው ቆመው ሁላቸውም ከራሳቸው እየተከላከሉ ነበር። ويقولون أحد أحد፣ እኛ አንዱን አምላክ አላህን በብቸኝነት የምናመልክ ነን እያሉ ይህን ድምፅ እየደጋገሙ ይዋጓቸው ነበር። وأغفى رسول الله صلى الله عليه وسلم إغفاءة ثم رفع رأسه፣ ነቢያችን صلى الله عليه وسلم ራሳቸውን ዝቅ ማድረግን አደረጉ። ከዚያ በኋላ እንደገና ራሳቸውን አነሱ። وقال أبشر يا أبا بكر፣ ወዲያው አቡበክር አብሯቸው ነበረ። አቡበክር ሆይ አብሽር አሉት። أتاك نصر الله፣ የአላህ እርዳታ መጥቶልሃል። هذا جبريل፣ ያውና መልአኩ ገብርኤል መጣ። آخذ بعنان فرسه يقوده፣ የፈረሱን ልጓም ይዞ እየጋለበው መጣ መልአኩ ጅብሪል አሉ። መላእክቶች መጡ ከሰማይ ተልከው። على ثناياه وعلى أطرافه الغبار وكان الله قد أمد المسلمين يومئذ ب1000 من الملائكة። የዛን አላህ سبحانه وتعالى ሙስሊሞችን በ1000 የመላእክት ሰራዊት ጨምሮላቸው አግዟቸው ነበር ይላል። በማን ምሪት? መልአኩ ጅብሪል عليه السلام 1000 የመላእክት ሰራዊቶችን ይዞ ከሰማይ ወረደ ማለት ነው። እሺ፣ ثم تقدم رسول الله صلى الله عليه وسلم፣ ከዚያም ነቢያችን صلى الله عليه وسلم ተቀድመው ሄዱ ገቡ። يثب في الدروع ويتلو قول الله سبحانه وتعالى፣ ነቢያችን صلى الله عليه وسلم ይሄን የአላህ ቃል እያነበቡ ቅድም እንዳልኳችሁ ከድንኳናቸው ወጡና ያውና የአላህ سبحانه وتعالى እርዳታ መጥቷል አቡበክር፣ ያውና መልአኩ ጅብሪል 1000 የመላእክት ሰራዊትን ይዞ እየመጣ ነው ከሰማይ፣ سيهزم الجمع ويولون الدبر እያሉ ይሄን የቁርአን አንቀጽ እየቀሩ ወጡ። ያውና እነዚህ የካህዲያን ስብስቦች አሁን ይሸነፋሉ፣ ጀርባቸውንም ሰጥተው ይሸሻሉ የሚለውን የቁርአን አንቀጽ እያነበቡ ወጡ። ያ ማለት በቃ ይሄ ጦርነት ላይ ድል ታደርጋላችሁ፣ ታሸንፋላችሁ እያሉ ትንቢትን እየተናገሩ ነው። ይህን ትንቢት ተናግረው ከተፈጸመ የነቢይነታቸው ማረጋገጫ ነው። ነገር ግን ትንቢትን ተናግሮ አንድ ነቢይ ያ የተናገረው ትንቢት ካልተፈጸመ ሐሰተኛ ያስብለዋል። በዚያ በጦርነት ላይ ቢሸነፉ የነቢይነታቸው ጉዳይ ውሃ ይበላው ነበር ሰለላሁ ዐለይሂ ወሰለም። ምክንያቱም አንድ ነቢይ ትንቢትን ተናግሮ ትንቢቱ ካልተፈጸመ ሐሰተኛ ነው።
ትንቢትን ተናግሮ በተናገረው መሰረት ትንቢቱ መፈጸሙ የነብይነቱ ማረጋገጫ ነው። እዚህ ጦርነት ላይ በጣም በርካታ ትንቢትን ተናግረዋል። አንደኛ ምንድን ነው? በሙሉ በጥቅሉ የጦርነቱ አሸናፊዎች እናንተ ናችሁ ብለው ተናገሩ። አንደኛ ይሄ ነው። ድሉም ተፈጽሟል። ይሄ ትንቢታቸው ተፈጽሟል። ሁለተኛ ምንድን ነው የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም? እያንዳንዳቸውን ስማቸውን እየጠሩ የመካ ከሃዲያኖች የሚወድቁበትንና የሚገደሉበትን ስፍራ ሁሉ ሂደው በትናንትናው ቀን አሳይተዋቸዋል። ሰሃቦች ሲመሰክሩ የሚገርማችሁ እርሳቸው በነገሩን መሰረት እነዚያ ይወድቃሉ የተባሉበት ቦታ ወድቀው ሁላቸውንም ተመልክተናል ብለው ይናገራሉ። وقرأ النبي صلى الله عليه وسلم سيهزم الجمع ويولون الدبر، وأخذ حفنة من الحصباء ورمى بها على وجوه المشركين وهو يقول شاهت الوجوه، فما من مشرك إلا وأصاب عينيه ومنخريه من تلك الحفنة. وعن ذلك يقول الله سبحانه وتعالى وما رميت إذ رميت ولكن الله رمى። ነቢያችን ሰለላሁ ዐለይሂ ወሰለምም በእጃቸው አንዲት እፍኝ አፈር አነሱና ወደ ከሃዲያኖች ወረወሩት፣ በተኑት ይላል። እያንዳንዱ የወረወሩት የነቢያችን ሰለላሁ ዐለይሂ ወሰለም አፈር በከሃዲያኖች አይን ውስጥ የገባ ቢሆን እንጂ አልተመለሰም እያለ ይናገራል። ይሄንንም አላህ በቁርአን ተናገረ። وما رميت إذ رميت ولكن الله رمى። ሙሐመድ ሆይ፣ አንተ የዛኔ አፈሩን አልወረወርክም፣ በወረወርክ ጊዜ የወረወረው አላህ ቢሆን እንጂ አለ። ያ ማለት እርሳቸው ወረወሩ እንጂ ወደ ከሃዲያኖች አይን ሁሉ እንዲገባ ያደረገው ማን ነው? አላህ ስብሐነሁ ወተዓላ ነው። ያ ሰላም፣ ያ ሰላም፣ ያ ሰላም። ثم أمر رسول الله صلى الله عليه وسلم المسلمين بالهجوم على المشركين። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አሁን ከሃዲያኖችን የማጥቃትን ስራ ስሩ ብለው አዘዟቸው። وقال شدوا፣ በርቱ፣ ጠንክሩ አላቸው። ጠንክሩ፣ وحرضهم على القتال፣ በመጋደል ላይ ያኔ ያነሳሳቸዋል። فشد المسلمون፣ ሙስሊሞችን በረቱ፣ ጠነከሩ በጂሃዱ ላይ። وهم على نشاط፣ እነርሱ በንቃታቸው ላይ ሳሉ። وقد زادهم تحمسا وجود رسول الله صلى الله عليه وسلم فيما بين أظهرهم يقاتل قدامهم። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አዘው ወደኋላ የሚሉ አልነበሩም። ነገር ግን ከፊታቸው ቆመው ይዋጉ ነበር። የዛኔ ከፊታቸው ቆመው ነቢ ሰለላሁ ዐለይሂ ወሰለም መዋጋታቸውን ባዩ ጊዜ ስሜታቸው በጣም ጨመረ። ጭራሽ ሰሃቦች فأخذوا يعني يقبلون الصفوف፣ ለእነዚህ ሰሓቦች ይሄንን መስመር ይቀደሙ ያልፉ ያልፉ ጀመር ማለት ነው። ካሉበት ቦታ አልቀው አልተንቀሳቀሱም ነበር። አሁን ሄዱ ጀምሩ ማጥቃታችሁን ብለው ነቢ ሰለላሁ ዐለይሂ ወሰለም ሲያዟቸው ጊዜ እስከ ቀደሙ ድረስ ግን ምን እያደረጉ ነበር? በዛ በቦታቸው ሆነው እየተከላከሉ ነበር። ለምን? ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ተከታትላችሁ ከሆነ እኔ እስካዛችሁ ድረስ የማጥቃትን ስራ ተቀድማችሁ እንዳትሰሩ ብሏቸው ነበር። አሁን ከፊታቸው መጡና ነቢያችን ሰለላሁ ዐለይሂ ወሰለም ቆሙ። ይሄ ነው የጦር አዛዥ ማለት፣ ከኋላ አዞ እሱ ወደኋላ የሚቀር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከፊታቸው ቆመው ነበር የሚፋለሙት። አይ መልአክ መጥቷልና በቃ እናንተ ተዋጉ ሂዱ አላሉ። ከፊታቸው ቆመው ሰሓቦችን ይመሯቸው ነበር። ያቸው የእርሳቸውንም ከፊት መቀደምና ከመካከላቸው መገኘታቸውን ባዩ ጊዜ ሰሓቦች ለዚህ በጣም ስሜታቸው ተነቃቃ እንደገና ይባስ። فأخذوا يقبلون الصفوف ويقطعون الأعناق ونصرهم الملائكة፣ መላእክቶችም እነርሱን ይረዷቸው ጀመር፣ አንገታቸውንም ይቀሏቸው ጀመር። فكانوا يضربون فوق أعناق المشركين፣ የከሃዲያኖችን አንገታቸውን ይቀሏቸው ነበር። ምክንያቱም ቁርአኑ ላይ ቅድም እንዳልኳችሁ አላህ ስብሐነሁ ወተዓላ ለመላእክቶችም ብሏቸዋል። إذ يوحي ربك إلى الملائكة أني معكم فثبتوا الذين آمنوا سألقي في قلوب الذين كفروا الرعب فاضربوا فوق الأعناق واضربوا منهم كل بنان፣ ከአንገታቸው በላይ ምቷቸው ብሎ አዟቸዋል መላእክቶችን። ይሄ ጭካኔ ነው ወይ ያ ጀማዓ? ወላሂ ጭካኔ አይደለም። ጭካኔ ከሃዲያኖቹ ነው። የመካ ከሃዲያኖች አስቡት፣ መዲና ድረስ መጥተው ካልተዋጋን አሉ። የጦር እንትን አዘጋጅተው፣ መሳሪያ ለብሰው፣ የጦር መሳሪያ ለብሰው፣ ፈረሳቸውን እየጋለቡ ሙስሊሞችን ካልተጋደልን ሲሉ ጊዜ ታዲያ ምን ይደረጉ እነዚህ ሰዎች? አላህ ስብሐነሁ ወተዓላ መላእክትን አወረደና ቀጣቸው። አይቀጡ ቅጣት ከአንገታቸው በላይ ቅሏቸዋል። ሙሉ ሰውነታቸውን ምቷቸዋል። እዛ አርፈውስ ቢቀመጡ እነዚህ ሰዎች ጭራሽ መዲና ተሳደውላቸው እዛ ሄደው ካልተዋጋን ባሉ ጊዜ ነው አላህ ስብሐነሁ ወተዓላ ይሄን ያደረገው ማለት ነው። ከዚያ በኋላ ምን አለ? ويضربون منهم كل بنان፣ ከእነርሱ ሙሉ ሰውነታቸውንም ይመቷቸው ጀመር። فكان يندر رأس الرجل لا يدري يعني من ضربه። እንግዲህ እነዚህ መላእክቶች ሲዋጉ ጊዜ ለሰዎቹ አይታዩም ነበር ያ ጀማዓ። ስለዚህ ሰሓቦች ይደነግጣሉ። እዚህ ምንድን ነው መሰላቸው የሚከሰተው? ሰውየው ሲመታና አንገቱ ከሰውነቱ ተለይቶ ሲወድቅ ይመለከታሉ። ማን እንደሚመታው ግን አያዩም ነበር። አያቸው لا يدري يعني لا يدرى من ضربه፣ ማን እንደመታው አይታወቅም። ሰሓቦች ያያሉ።
ከፊታቸው የሆነ ጠላት ሊመታቸው ሲመጣ ጊዜ መልአኩ ይቀደምና አንገቱን ይቀለዋል ይህን ጠላት። ከዚያ አንገቱና ሰውነቱ ተለያይቶ ይሆናል። እነዚህ ሰሓቦች በዚህ ቦታ ላይ ደነገጡ። በቃ ምን እየሆነ እንደሆነ እነዚህ ሰሓቦች ገና ራእዩ አልተነገራቸውም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ለአቡበክር ነው የነገሩት። አቡበክር ሆይ፣ ያው እና አምላክ አላህ የሰማይ መላእክትን ሰራዊትን 1000 ሰራዊትን ልኮልኛል ብለው ለእርሱ ነው የነገሩት። አቡበክር ያውቃል ጉዳዩን። ሰሓቦች ግን ሊዋጉ በሚሄዱ ጊዜ ጠላት ወደ እርሳቸው ሲመጣ ጊዜ እነዚያን እንትን ይላቸው ነበር፣ መላእኮች እየተከላከሉ ቀድሞ ይገሉላቸው ነበረ ማለት ነው። لا يدرى من ضربه فكان يندر رأس الرجل لا يدرى يعني من ضربه وتندر يد الرجل لا يدري من قطعها። የሰውየው ጭንቅላቱ ይቆረጣል፣ ማን እንደቆረጠው አይታወቅም። እጁ ይቆረጣል፣ ማን እንደቆረጠው አይታወቅም። ለማንም አይታወቀው፣ ለሰሓቦች። ልክ ጠላት መጥቶ ሰይፉን ወደ እነርሱ ሲወረውር ጊዜ ቀድሞ እነዚህን ሰሓቦች ጫፋቸው ሳይነካው በፊት ያ መልአክ ይመጣና እጁን ይቆርጠዋል። እጁ ሲቆረጥ ይመለከታሉ፣ ራሱ ሲቆረጥ ይመለከታሉ። لا يدري من قطعها، لا يدرى من قطعها حتى نزلت الهزيمة بالمشركين። ይህም ጦርነት ተቀጠለ፣ ሽንፈት በከሃዲያኖች ላይ እስኪያርፍባቸው ድረስ አለ። يعني فلاذوا بالفرار፣ በዚህ ጊዜ ወደ መሸሽና ወደ ማምለጥም ተጠጉ ይላል። ምን ብለው ነበር ነቢ ሰለላሁ ዐለይሂ ወሰለም ቅድም አንቀጹን? ይሸነፋሉ፣ ጀርባቸውንም ሰጥተው ይሸሻሉ ብለዋል። ያ ሰላም! ሙሉ በሙሉ ተሸንፈው ቢሆን ኖሮ ትንቢቱ አልተፈጸመም። ለምን? የሚሸሹ አካሎች እንዳሉ ከመካከላቸው ተናግሯል አንቀጹ። ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ምን አሉ? ሰዩህዘሙ ልጀምዑ ወይወሉነ ዱቡር፣ እነዚህ ህብረቶች ይሸነፋሉ፣ ጀርባቸውንም ሰጥተው ይሄዳሉ ብሏል። ስለዚህ ለሁለት ተከፍለዋል። ተሸንፈው ሽንፈትን ተከናንበው ከእነሱም የሚሸሽ አለ። ያውና ከሃዲያኖችም መሸሽ ጀመሩ ይላል። አጃርላ فلاذوا بالفرار وأخذ المسلمون يطاردونهم፣ ሙስሊሞችም ይከተሏቸው ጀመር። فيقتلون يعني فريقا ويأسرون فريقا፣ ከፊሎቹን ይገሏቸው፣ ከፊሎቹን ይማርኳቸው ጀመር። وكان إبليس قد حضر في صورة سراقة بن مالك بن جعشم تأييدا للمشركين وتحريضا لهم على قتال المسلمين، فلما رأى الملائكة وما يفعلون نكص على عقبيه وفر إلى البحر الأحمر وألقى نفسه فيه። እዚህ ጋር ያልተነሳ አንድ ታሪክ አለ። አላህ ስብሓነ ወተዓላ በሱረቱል አንፋል ላይ ገልጾታል። ለዚህ ጦርነት ያነሳሳቸው ማን እንደነበር ታውቃላችሁ? ሰይጣን ነበር። ሰይጣን በሰው አምሳል መጥቶ በቁረይሽ ሹማምንቶች መካከል ለምን ሙሐመድንና የእርሱን ተከታዮች አትወጓቸውም፣ አትገሏቸውም እዛ ሄዳችሁ ብሎ አነሳስቷቸው ነበር። ሰይጣን በሰው አምሳል ተቀይሮ መጥቶ በመካከላቸው ሱራቃ በሚባል ሰሃባ እኔ ከጎናችሁ ነኝ አብሽሩ ብሎ አወባርቷቸው ነበር። የት ይገኛል? የሱረቱል አንፋል ላይ አላህ ምን አለ? وإذ زين لهم الشيطان أعمالهم፣ ሰይጣንም ስራቸውን በሸለመላቸው ጊዜ ከሃዲያኖችን አለ፣ በቃ አሸበረቀላቸው። እናንተ የበላይ ናችሁ፣ እናንተ እድለኞች ናችሁ። وقال لا غالب لكم اليوم من الناس وإني جار لكم፣ ማንም የሚያሸንፋችሁ የለም ከሰዎች፣ እኔ ከጎናችሁ ነኝ፣ እኔ እረዳችኋለሁ፣ ለምን አትዋጓቸውም አላቸው። እነሱ እንደ ትልቅ አማካሪ ያገኙ መስሏቸዋል። ሰይጣን መሆኑን ግን አላወቁም። ከዚያ በኋላ ሰይጣን አብሯቸው ነበረ ይላል ታሪኩ ላይ። ሰይጣን አብሯቸው ፈረሱን ዘብቶ ሱራቃ የሚባል ሰው መስሎ አብሯቸው ተሳትፎ ነበረ ይላል። አላህ ቁርአን ላይ ታሪኩን ሲገልጽ ምን አለ? ልክ መላእክቶቹ በወረዱ ጊዜ فلما تراءت الفئتان አለ። ሰይጣን መላእክቶችን እነ ጅብሪልን ያውቃቸዋል። ገብቷቸዋል አይደል? እነርሱን የማየት አቅም አለው። ባያቸው ጊዜ ምን እንደተከሰተ አላህ በቁርአን ላይ ታሪኩን ሲገልጽልን فلما تراءت الفئتان አለ። ሁለቱም ጭፍሮች በተያዩ ጊዜ አለ። የማና የማን ጭፍራ? ሰይጣንና መላእክቶቹ። እነ ጅብሪልን ሲወርዱ ከሰማይ ባየ ጊዜ ምን ተከሰተ? نكص على عقبيه፣ ጀርባውን ሰጥቶ ሸሸ፣ ሮጠ። وقال إني بريء منكم፣ አምልጥ አለ። إني بريء منكم፣ እኔ ከእናንተ የጠራሁ ነኝ የጸዳሁ ነኝ አላቸው ከሃዲያኖችን። إني أرى ما لا ترون፣ ምክንያቱም እናንተ የማታዩትን አካል እኔ እያየሁ ነውና አለ። ጅብሪልን አይቷል። አምልጥ አለ ሰይጣን። إني أرى ما لا ترون፣ እናንተ የማታዩቸውን እኔ እያየሁ ነውና አለ። የማለት ሰይጣን መላእክቶችን እያየ ነው። እናንተ አይታያቸውም የሚለው ሰዎች መላእክቶችን ማየት አይችሉም። ስለዚህ እናንተ የማታዩትን አካል እያየሁ ነውና ብሎ ጀርባውን ሰጥቶ ሸሸ እያለ አላህ በቁርአን ላይ ታሪካቸውን ይነግረናል። إني أخاف الله والله شديد العقاب አለ። እኔ አላህን እፈራለሁኝ አለ ሰይጣን። አላህን መፍራት ሲባል ከቅጣቱ እንጂ የሚፈራው እንደው ተቅዋ ኑሮት አላህን የሚፈራ አካል ሆኖ አይደለም።
ቅጣቱን ነው። የጅብሪል ዓለይሂ ሰላም የጅብነ ጅብሪል መላእክቶች የአላህ ስብሐነሁ ወተዓላ ቅጣቶች ናቸው። አላህ የላካቸውን እነዚህን ቀጪዎች እኔ እፈራለሁ አምልጥ ብሎ ሸሸ። ወላሁ ሸዲዱል ዒቃብ፣ አላህ ቅጣቱ ብርቱ የሆነ ነው እያለ ተናገረ። እና ሰይጣን የዛኔ ተሳትፋ ነበረ። አወባርታቸው አወባርታቸው ልክ መላእክቶችን ባየ ጊዜ አምልጥ ብለው ይሄዳል። ጅብሪል ቢያገኘ አይለቀውም ነበር። ከዛ ታሪኩ ላይ ምን ይላል? ተመልከት፣ ምን እንደሚል ቃል በቃል ልንገራችሁ። وكان إبليس قد حضر في صورة سراقة ابن مالك بن جعشم። ሰይጣን በሱራቃ ኢብን ማሊክ ኢብን ጃዕሸም በሚባል ሰው አምሳል ሆኖ ጦርነቱን ተሳትፎ ነበር ይላል። تأييدا للمشركين ከሃዲያኖችን ለማጽናትና ለማገዝ፣ وتحريضا لهم على قتال المسلمين ሙስሊሞችን በመዋጋት ላይ ለማነሳሳት አብሮ ተሳትፎ ነበር፣ ለማወባራት እነሱን ከሃዲያኖችን። فلما رأى الملائكة መላእክቶችን ባየ ጊዜ፣ وما يفعلون የሚሰሩትንም ባየ ጊዜ፣ እንዳለ ጠላትን ሲቆራርጡ ባያቸው ጊዜ፣ نكص على عقبيه ጀርባውን ሰጥቶ ያኔ ከጀርባ ወደኋላ ሮጠ ሸሸ። ወዴት? إلى البحر الأحمر ወደ ቀይ ባህር። وألقى نفسه فيه ከድንጋጤ የተነሳ ራሱን በቀይ ባህር ላይ ወረወረ ይላል። እና ሰይጣን አምልጥ ብላለች የዛኔ፣ ከሃዲያኖችም ተሸነፉ። ይህን ይመስላል። እዚህ ይብቃን ይመስለናል። ነገ የምንማረው መቅተል አቡ ጀህል፣ የአቡ ጀህል መገደል እና ይሄንን ጨርሰው ሁለተኛ ጦርነት ከመጀመሩ በፊት የአቡ ጀህልን መገደል አንድ ገጽ ነው። እሱን እንጨርስ። አንድ ገጽ ናት። እሺ ይብቃ፣ እንጨርሰው ወይንስ ይብቃ? እሺ አንድ ገጽ ነው፣ አንድ ፊት ማለት ነው። እሺ፣ وكان أبو جهل في عصابة جعلت يعني سيوفها ورماحها حوله مثل السياج، وكان في صفوف المسلمين حول عبد الرحمن بن عوف شابان من الأنصار، لم يأمن عبد الرحمن يعني مكانهما، إذ قال له أحدهما سرا من أصحابه: يا عم أرني أبا جهل. قال: وما تصنع به؟ قال: أخبرت أنه يسب رسول الله صلى الله عليه وسلم، فوالذي نفسي بيده لئن رأيته لا يفارق سوادي سواده حتى يموت الأعجل منا. وقال الآخر مثل ذلك. فلما تصدعت الصفوف رآه عبد الرحمن بن عوف يتجول فأراهما فابتدراه بالسيف حتى قتلاه. ضرب أحدهما ساقه فطاحت رجله كما تطير النوى حين تدق، وأثنخ الآخر حتى تركه وبه رمق، ثم انصرف إلى رسول الله صلى الله عليه وسلم وقال كل منهما: أنا الذي قتلته. فنظر إلى السيفين وقال: كلاكما قتله، وهما معاذ ومعوذ ابن عفراء. وقد استشهد معوذ في نفس الغزوة، وبقي معاذ إلى زمن عثمان بن عفان رضي الله عنه، وأعطاه رسول الله صلى الله عليه وسلم سلب أبي جهل. وبعد انتهاء المعركة خرج الناس في طلبه، فوجده عبد الله بن مسعود وبه رمق، فوضع رجله على عنقه وأخذ لحيته ليهتز رأسه وقال: هل أخزاك الله يا عدو الله؟ قال: وبماذا أخزاني؟ هل فوق يعني رجل قتلتموه؟ قال: فلو غير أكاد يعني أكاد قتلني. ثم قال: أخبرني لمن الدائرة اليوم؟ قال: لله ولرسوله. قال أبو جهل: لقد ارتقيت يعني مرتقى صعبا يا رويعي الغنم. وقطع عبد الله بن مسعود رأسه، ثم جاء به إلى رسول الله صلى الله عليه وسلم، فقال صلى الله عليه وسلم: الله أكبر، الحمد لله الذي صدق وعده ونصر عبده وهزم الأحزاب وحده. قال: هذا فرعون هذه الأمة. እሺ እንግዲህ የዛኔ ነቢያችን ሰለላሁ ዐለይሂ ወሰለምንና አማኞችን በጣም አዛ ካደረጉ ሰዎች መካከል አቡ ጀህል አንደኛው ነው። የመጀመሪያው ነው። አቡ ጀህል ነው። በጣም አዛ ያደረጋቸው ሰው ነው። ነቢ ሰለላሁ ዐለይሂ ወሰለምና አማኞችን የዛኔ ከተገደሉት መካከል አንደኛው እሱ ነው። ወካነ አቡ ጀህል ፊ ዒሳባ፣ በዚያች አንጃ ውስጥ አቡ ጀህል ነበረ። وكان في صفوف المسلمين حول عبد الرحمن بن عوف شابان من الأنصار። ከሙስሊሞች መስመር መካከል ጦርነቱን ከሚያደርጉት መካከል ሁለት ወጣት ልጆች ነበሩ። ከማን ስር ነበሩ? እንደዚህ ሁለት ወጣት ልጆች አብዱራህማን ብን ዐውፍ ከተባለው ሰሓባ ስር ነበሩ።
አብዱራህማን ብኑ ዐውፍ የጀነት መሆኑ የተመሰከረለት ታላቅ ሰሓባ ነው። ከእርሱ ስር ነበሩ። لم يأمن عبد الرحمن مكانهما፣ የእነርሱን ቦታ አብዱራህማን ብኑ ዐውፍ አላመነውም። ያ ማለት እነሱን ይመክታሉ ይሄን ቦታ ብሎ ስላላመነ ካጠገባቸው አልሄደም ነበር። ገና ለጋ ወጣት ናቸውና ራሱ እዚያ ቦታ ላይ ሆኖ ይከላከል ነበር። ጠላት መጥቶ በዚያ በኩል እንዳያጠቃ ማለት ነው፣ ቦታን ስላላመነ። إذ قال له أحدهما سرا من صاحبه፣ ከሁለት አንዳቸው ጓደኛው ሙዓዝና ሙዓይት ይባላሉ፣ ሙዓዊት ይባላሉ። አንደኛው ጠጋለና ወደ አብድራህማን ብን ዐውፍ ምን አለው? يا عم፣ አጎቴ ሆይ አለው፣ أرني أبا جهل፣ እባክህ አቡ ጀህል የሚባለውን ሰው አሳየኝ አለ። ማናቸው እነዚህ? የመዲና ሰዎች ናቸው። የአንሳር ወጣቶች ናቸው። የመዲና ወጣቶች ናቸው። አቡ ጀህልን ለምን ጠየቁ? አቡ ጀህል ነቢ صلى الله عليه وسلم ን አዛ እንዳደረገ ስለተወራ ማለት ነው። ሰሓቦችን፣ በርካታ ሰሓቦችን እንዳሰቃየ፣ ብዙዎች እንደገደለ ስለሚታወቅ እባክህ አቡ ጀህል የሚባለውን ሰው تصنع به؟ لئن رأيته፣ እኔ ካየሁት እርሱን፣ لا يفارق سوادي سواده حتى يموت الأعجل منا፣ ወይ የኛ ወይንም የእርሱ group አይለያይም ከእኛ አንዳችን የፈጠነው እስኪሞት ድረስ፣ ወይ እኔ እሞታለሁ ወይ እርሱ ይሞታል ቀድሞ እንጂ በፍጹም አልፋታውም፣ ይህን ሰው አልለቀውም ብሎ ተናገረ ይህ ወጣት ልጅ። وقال الآخر፣ ሌላኛው እንዲህ مثل ذلك፣ ልክ እንዲሁ አለ። ሁለቱም ማን ማን ይባላሉ? ሁለቱም አብረው ናቸው። እነዚህ ልጆች ሙዓዝና ሙዓይዝ ይባላሉ፣ ሙዓዊዝ ይባላሉ። فلما تصدعت الصفوف رآه عبد الله بن مسعود። እንግዲህ መስመሩ በተቀላቀለ ጊዜ አብዱራህማን ብኑ ዐውፍ አቡ ጀህልን ተመለከተው። رآه عبد الرحمن بن عوف يتجول፣ በመካከል ላይ በማን አለብኝ ሲንቀሳቀስ እንደፈለገ ተመለከተው አቡ ጀህልን። فأراهما፣ አሳያቸው፣ ያሁና ይሄ ነው አቡ ጀህል የሚባለው ብሎ አብዱራህማን ብኑ ዐውፍ አሳያቸው ለእነዚህ ሁለት ወጣቶች። فابتدراه بالسيف حتى قتلاه፣ በሰይፋቸው ቶሎ ተሽቀዳደሙት ይሄንን አቡ ጀህልን ጠላትን፣ حتى قتلاه፣ እስኪገድሉትም ድረስ። ضرب أحدهما ساقه፣ አንደኛው ታፋው ላይ መታው በሰይፍ፣ فطاحت رجله፣ እግሩ ወደቀች። كما تطير النوى፣ የቴምር ላይ ያለች እንትኗ አለች አይደለ? ልክ እርሷ እንደምትበር ሁሉ፣ ቴምር ላይ ያለችዋ ልክ የሆነች የቴምሯ ፍሬ አጠገብ ያለችዋ እሷ እንደምትበር ከቴምሩ ላይ ልክ እንደዚያ ከሰውነቱ በራ ሄደች። ታፋውን መታ ቆረጠለት። وأثخنه الآخر፣ ሌላኛው ደግሞ አቆሰለው። حتى تركه وبه رمق ثم انصرف إلى رسول الله صلى الله عليه وسلم وقال كل منهما፣ ከመካከላቸው ሁላቸውም እያንዳንዳቸው እነሱ ምን አለው፣ ሌላኛው መቶታል፣ በጣም አድምቶት የሚያነክስ ወይንም ደግሞ ተቆርጦ የተጀመረ የሰውነት ክፍል ሆኖ እስኪቀር ድረስ። ከሁለት አንዳቸው እንዲህ አሉ ይላል፣ أنا الذي قتله፣ ሁላቸውም ይቅርታ። فقال كل واحد منهما፣ ሁለታቸውም ምን አሉ ለነቢ صلى الله عليه وسلم ሂደው أنا الذي قتله፣ እኔ ነኝ የገደልኩት አቡ ጀህልን እያሉ ሁለታቸውም ይናገሩ ጀመር እነዚህ ወጣቶች። فنظر إلى السيفين፣ ነቢያችን صلى الله عليه وسلم እስኪ ሰይፋችሁን አምጡ አሏቸው። ተመለከቱ ወደ ሁለቱም ሰይፍ። وقال كلاكما قتله፣ ሁለታችሁ ናችሁ የገደላችሁት አሉ። ሁለቱም መተውታል። ማንን? አቡ ጀህልን። እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት ሲሉ ጊዜ ሁለታችሁም ናችሁ አሏቸው ነቢያችን صلى الله عليه وسلم። وهما፣ እነርሱ ማን ይባላሉ? ሙዓዝ ወሙዓውዝ፣ ሙዓዝና ሙዓውዝ ይባላሉ። ابنا عفراء፣ የዓፍራ ልጆች ናቸው። وقد استشهد معوذ في نفس الغزوة፣ ሙዓውዝ የተባለው ሰሓባ በዚያ ጦርነት ማን ነው ሰማዕት ሆኗል፣ ወይም ደግሞ ሞቷል። وبقي معاذ፣ ሙዓዝ ግን ቆይተዋል። እስከ መቼ ድረስ? إلى زمن عثمان፣ እስከ ዑስማን ብን ዓፋን ዘመን ድረስ ቆይተዋል እርሱ። وأعطاه رسول الله صلى الله عليه وسلم سلب أبي جهل. وبعد انتهاء المعركة خرج الناس في طلبه። ጦርነቱ ካለቀ በኋላ ሰዎች እስኪ አቡ ጀህልን አስክሬን እንፈልግ ብለው ወጡ። ሲወጡ ጊዜ فوجده عبد الله بن مسعود፣ ዓብዱላህ ብን መስዑድ አገኘው። فوضع رجله على عنقه፣ ዓብዱላህ ብን መስዑድ መጣና እግሩን በአቡ ጀህል አንገት ላይ አስቀመጠበት። وأخذ لحيته يهز يعني يجز رأسه يجتر رأسه። ከዚያ ዓብዱላህ ብን መስዑድ ፀጉሩን ያዘና ራሱን ይጎትተው ጀመር። وقال هل أخزاك الله يا عدو الله። በህይወት ነበረ፣ አልሞተም ነበር። ገብቷቸዋል። ምንም እንኳን ቢጎዳ ቢቆራረጥም አቡ ጀህል በዚያ ጦርነት ላይ አልሞተም ነበርና هل أخزاك الله عدو الله፣ አንተ የአላህ ጠላት ሆይ አላህ አዋረደህ አይደል አለው። ምክንያቱም ይሄ ሰው በጣም በርካታ ሰሃቦችን አሰቃይቷል፣ ሙስሊሞችን ገሏል፣ አሳዷል፣ ብዙ ነገር መከራ ደርሷል በሙስሊሞች ላይ። አንተ የአላህ ጠላት ሆይ ዛሬ ዋጋህን አገኘህ አይደል? አላህ አዋረደህ አይደል አለው። قال وبم أخزاني፣ አሁንም ተስፋ አልቆረጠም። ምን አለ? በምንድን ነው ያዋረደኝ አለ። هل فوق رجل يعني قتلتموه؟ وقال فلو غير أكات يعني قتلني. ثم قال أخبرني لمن الدائرة اليوم، ዛሬ ድሉ ለማን ነው ብሎ እስኪ ንገረኝ ብሎ አብዱላህ ብን መስዑድ፣ ማን ነው ይቅርታ፣ አቡጀህል ጠየቀ አብዱላህ ብን መስዑድን፣ ዛሬ ድሉ ለማን ሆነ አለ። ልክ እንደነቃ لله ولرسوله፣ ለአላህና ለመልእክተኛው ነዋ ብሎ አብዱላህ ብን መስዑድ ነገረው። قال أبو جهل፣ አቡ ጀህል እንዲህ አለ፣ لقد ارتقيت مرتقى صعبا يا رويع الغنم። አብዱላህ ብን መስዑድ ፍየል ጠባቂ ነበር ታውቃላችሁ። እና እዚህ ቦታ ላይ ተጭነዋለች። አብዱላህ ብን መስዑድ ደቃቅ ሰውነት ነው ያላት፣ ይቅርታ ደቃቅ ሰውነት ነው ያለው፣ ታላቅ ሰሓባ ነው። እንዳውም ከዕለታት አንድ ቀን ኃይለኛ ነፋስ በመጣ ጊዜ እንዲህ ሰውነቱን አነቃንቆት ንፋሱ ሰሃቦች ሳቁ። በሳቁ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተቆጧቸው። ለምን ትስቁበታላችሁ? የዚህ ሰው እግር ዛሬ የሳቃችሁበት ነገ የትንሣኤ ቀን የኡሁድ ተራራን ከዚያ በላይ የሚመዝን ጠንካራ ያለው ነው ብለው ተናገሩ። አዎ ቀጫጫ ነበር፣ ቀጭን ሰውነት ነበር። እና አብዱላህ ብን መስዑድ አቡ ጀህልን በእግሩ አንገቱ ላይ ረግጦ ነው እያናገረ ያለው፣ እየጎተተው ማለት ነው። ለማን ሆነ ድሉ ንገረኝ አለው። እዛው ተኝቶ ለአላህና ለመልእክተኛው ብሎ አብዱላህ ብን መስዑድ መለሰለት። قال أبو جهل፣ አቡ ጀህል ምን አለ? لقد ارتقيت مرتقى صعبا يا رويع الغنم፣ አንተ የፍየል ጠባቂ ብሎ ሰደበው። እዛ አብዱላህ ብን መስዑድ አንተ የፍየል ጠባቂ ከባድ የሆነን መንጠላጠያ ነው የተንጠላጠልከው አለው። ያ ማለት ያረክበት አንገቴ በጣም ከባድ የሆነ ሰው እያለ ራሱን እየቃበለት ነው እዛው ተኝቶ። وقطع عبد الله بن مسعود رأسه፣ ከዚያም አብዱላህ ብን መስዑድ ራሱን ቆረጠው። ثم جاء به إلى رسول الله صلى الله عليه وسلم፣ ከዚያም ወደ ነቢ صلى الله عليه وسلم ጋር ይዞት መጣ። فقال صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ፣ الله أكبر፣ አላህ ታላቅ ነው። الحمد لله الذي صدق وعده፣ ቃሉን የፈጸመ አምላክ አላህ ምስጋና ይገባሉ። ونصر عبده፣ እኔን ባሪያውን የረዳኝ፣ وهزم الأحزاب፣ እነዚህን አሕዛቦችንም ያሸነፍ የሆነ አምላክ፣ وحده ብቻ። قال هذا فرعون هذه الأمة፣ ነቢ صلى الله عليه وسلم ይህ ሰው የዚህ ትውልድ ፈርዖን ነው አሉ። ማንን? አቡ ጀህልን። هذا فرعون هذه الأمة፣ የዚህ ትውልድ ፈርዖን ማለት ይህ ሰው ነው አሉ ነቢ صلى الله عليه وسلم። ለምን አማኞችን ፈርዖን እንዳሳደደ፣ እንደጨቆነ፣ እንደገደለ የሙሳን ተከታዮች የዚህ ትውልድ ደግሞ አማኞችን የጨቆነ፣ ያሳደደ፣ የገደለ፣ የደበደበ፣ ያሰቃየ ሰው ብሎ ማለት ይሄ ሰው ነበረ። ገብታችኋል? እና ነቢያችን صلى الله عليه وسلم ከፊርዓውን ጋር አመሳሰሉት። ፊርዓውን የሙሳን ተከታዮች እንዳሰቃየ ሁሉ የነቢ صلى الله عليه وسلم ትውልድ ያሰቃየ ሰው ብሎ ማለት ይሄ ሰው ነበር አቡ ጀህል። እና ይህ ነው። እና በዚህ ይህ የመጀመሪያው ጦርነት ነው በኢስላም ነቢ صلى الله عليه وسلم ነቢይ ተደርገው ከተላኩ በኋላ። ጦርነቱን ማን የፈለገው? ከሃዲያኖች ካልተዋጋን አሉ። በመላእክት የታጀበ ጦርነት ነበር። እነዚያ ጋር ደግሞ ሰይጣን አብሯቸው ነበር። ታሪኩን ሙሉ እስካሁን ሰምታችሁታል። እና አላህ ስብሐነ ወተዓላ ሙስሊሞችን ረዳቸው። በዚህ ጦርነት ላይ ትንቢቶች ናቸው የተፈጸሙት። ዋና ነገር መላእክቶች መጥቶ መርዳታቸው ለነቢይ ሰለላሁ ዐለይሂ ወሰለም እርሳቸው በሐቅ ላይ እንዳሉና መላእክት ለቀደምት ነቢያት ሲላክ እንደነበረው ጠላት ሊያጠቃቸው ባለ ጊዜ ለእርሳቸውም የተላከ መሆኑን ከዚህ እንረዳለን። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ጦርነቱ ከመከሰቱ በፊት የወረደላቸው የቁርአን አንቀጽ ነበር። ጦርነቱን አስመልክቶ ሰዩህዘሙል ጀምዑ ወይወሉነ ዱቡር፣ ሙሐመድ ሆይ እነዚህ ህብረቶች ይሸነፋሉ እንዲሁም ጀርባቸውን ሰጥተው ይሸሻሉ የሚል የቁርአን አንቀጽ ወርዶ ነበር። በተባለው መሰረት ነቢ ሰለላሁ ዐለይሂ ወሰለም ይሄ ትንቢት ተፈጽሞ በእርሳቸው ታይቷል። ተሸንፈዋል፣ ሸሽተዋልም እነዚያ ሰዎች ገብታችኋል አይደል? ያ ነው። ሌላው ነገር ሰሃቦችን ነቢያችን ሰለላሁ ዐለይሂ ወሰለም ጦርነት ከመከሰቱ በፊት ምን ብለዋቸው ነበር? ይህ አካል የሚወድቅበት፣ ይህ አካል የሚወድቅበት፣ ይህ አካል የሚወድቅበት እያሉ ሄደው አሳይተዋቸው ነበር። ሰሃቦች ሲመሰክሩ ምን አሉ? እርሳቸው በነገሩብን መሰረት እነዚያ ጠላቶች እዚህ ይወድቃል፣ እዚህ ይወድቃል ያሉበት ሁሉ እንዳለ ወድቀው ተመልክተናል ብለው የአይን እማኞች ይህን ትንቢታቸው እውነት እንደሆነ መስክረዋል። هذا يدل على صدق نبوته عليه الصلاة والسلام። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ ነቢይነት የሚያሳይ ነው። አንድ ነቢይ ከነቢይነቱ ማረጋገጫ ምንድን ነው? ትንቢትን ይናገራል። ያ ትንቢት በተናገረው መሰረት ይፈጸማል። ተፈጽሞ መስክረዋል የአይን እማኞች። ይህን ይመስላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك። ዳጊ።
ወይ ዩሱፍ፣ ሰላም ዋልክ?
እንዴት ነው? አለይኩም ሰላም። ዳጊ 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 ትነግራቸዋለህ?
አንተ ንገራቸው እሱ።
ማሻአላህ ዳጊ ወንድማችን ወንድማችን ሆኗል። ትናንትና እስልምናን ተቀብሏል። እስከ ዛሬ ሲከራከር ሲጠይቅ እንደነበር ታውቃላችሁ። እዚህ ቤት ዳጊ ወንድማችን ከዚህ በኋላ ሙስሊም ወንድማችን ሆኗል። ማታ ሸሃዳ ይዟል። እስከ ዛሬ ሲጠይቅ ነበር፣ ሲከታተል ነበር። እውነትን አውቄያለሁኝና ከዚህ በኋላ እስላምን መቀበል እፈልጋለሁኝ ብሏል። ዳጊ ተአምር ሆኖባቸዋል። Comment ላይ አላመኑ እና እስልምናን ተቀብሏል። በጣም ደስ ያለኝ ምክንያቱም ሲጠይቅ የነበረ ልጅ ነው። እስከዛሬ በጣም ብዙ ቆይተዋል። እዚህ ቤት ታውቁታላችሁ። ይጠይቃል፣ ምናምን ይከራከራል። ሰግጦ ነበር የሚከራከረው። ማን ነው በጣም በጠንካራ ሁኔታ ይከራከር ነበር። መጨረሻም ግን እውነትን ተረዳ እና ሰዎች ሲጠይቁ የሆነ በቃ እንትን ሲሉ ምናምን መታገስ አለባችሁ። በተለይ እውነትን የሚፈልጉ አይነት ሰዎች ያስታውቃሉ። ጥያቄ ያበዛሉ፣ ይጠይቃሉ። በስነ ስርዓት ነበር ሲጠይቅ የነበረው። ገብታችኋል አይደል? እንዲህ ተሳድቦ እንኳን የሚወጣ አይደለም። እኔ ብዙ ጊዜ ለዚያ ነው እንዲህ አይነት ሰዎች ከሆኑ በጥሩ ሁኔታ ማስተናገድ አለባችሁ። አይሳደብም። እውነትን የሚፈልግ ሰው ነቢያትን አይሳደብም፣ የአምላክን አይሳደብም። እውነትን ያኔ ከመጣለት ያንን የሚቀበል ይሆናል እና ለአላህ ምስጋና ይገባው። ዳጊ ወንድማችን ሆኗል። ማታ ሻሃዳ ይዟል። ተክቢር በሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰው ሲሰልም ጊዜ አላህ ተክቢር እያሉ በተክቢራ ሞቅ ያደርጉት ነበር። ይሄ ነው። እሺ ያ ሼክ ሙሐመድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته، حياكم الله شيخنا.
الله يحييكم.
الله يجزاك خير، ما شاء الله عليك، بارك الله فيك وفقك.
آمين آمين آمين، ولكم بالمثل، بارك الله فيكم.
أحسن الله إليك وزادك.
آمين.
تبي أشارك في تلاوة شيء؟
طيب اقرأ لنا، بارك الله فيك.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا. عينا يشرب بها عباد الله، عينا يشرب بها عباد الله يفجرونها تفجيرا. يوفون بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وأسيرا. إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا. فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما.
صبروا جنة وحريرا متكئين فيها على الأرائك لا يرون فيها شمسا ولا زمهريرا ودانية عليهم ظلالها وذللت قطوفها تذليلا ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا ويسقون فيها كأسا كان مزاجها زنجبيلا عينا فيها تسمى سلسبيلا ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا وإذا رأيت ثم رأيت نعيما وملكا كبيرا عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيكم مشكورا. إنا نحن نزلنا عليك القرآن تنزيلا فاصبر لحكم ربك ولا تطع منهم آثما أو كفورا واذكر اسم ربك بكرة وأصيلا ومن الليل فاسجد له وسبحه ليلا طويلا. إن هؤلاء يحبون العاجلة ويذرون وراءهم يوما ثقيلا. نحن خلقناهم وشددنا أسرهم وإذا شئنا بدلنا أمثالهم تبديلا. إن هذه تذكرة فمن شاء اتخذ إلى ربه سبيلا. وما تشاءون إلا أن يشاء الله إن الله كان عليما حكيما. يدخل من يشاء في رحمته والظالمين أعد لهم عذابا أليما. الله يجزاكم خير، بارك الله فيكم جميعا.
جزاك الله خيرا.
الجميع إياكم.
ما شاء الله عليك، هذه تلاوة حجازية.
والله أنا خربط في المقامات. الحمد لله.
ትንሽ ንቅራ።
عندك المقام اليمني يا شيخنا.
طيب اقرأ لنا تعرف القارئ من؟ عبد الرحمن.
محمد الفقيه، بس نبينا أنت تقرأ.
لا، أنا ما استمعت له كثير، بس إذا أنت تقدر أن تقرأ بصوته اقرأ لنا.
ما ضبط معي كلها، يعني أقول أعوذ أقول نعم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه بل يريد الإنسان ليفجر أمامه يسأل أيان يوم القيامة فإذا برق البصر وخسف القمر وجمع الشمس والقمر يقول الإنسان يومئذ أين المفر كلا لا وزر إلى ربك يومئذ المستقر ينبأ الإنسان يومئذ بما قدم وأخر بل الإنسان على نفسه بصيرة ولو ألقى معاذيره لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه. ما ضبط معي أبد.
ما شاء الله عليك، جزاك الله خيرا وبارك الله فيك.
يمكن عندك تضبطه.
لا، أنا ما أنا أقرأ بصوت القراء القدماء.
ما شاء الله.
عبد الباسط، عبد شو اسمه، عبد الله بن علي جابر، أبو بكر الشاطري.
ما شاء الله تبارك الله. يعني أنت عندك أبو بكر، شو اسمه هذا الثاني؟
نعم.
إدريس أبو بكر، ايش اسمه؟
أبو بكر الشاطري.
الثاني داود حنيف.
نعم.
داود حنيف عندك؟
عبد الودود حنيف، نعم.
عبد الودود، عبد الودود.
نعم.
ما شاء الله.
جزاك الله خيرا. Comment ላይ ቁርአንን ማን የጻፈው ማስረጃ ይላል። ቁርአንን የጻፈው የነቢዩ صلى الله عليه وسلم ሰሃቦች ናቸው። ከአላህ ዘንድ መጣ፣ መልአኩ ጅብሪል ይዞት መጣ፣ ለነቢ صلى الله عليه وسلم አወረደው። የነቢ صلى الله عليه وسلم ሰሃቦች የአይን እማኞች የራሳቸው ደቀ መዝሙሮች ብዬ ነበረ። የራሳቸው ተማሪዎች እዛው ነው የጻፉት። ለዚህ ማስረጃ መጀመሪያ ከአላህ ዘንድ በጅብሪል አማካኝነት ለነቢ صلى الله عليه وسلم እንደመጣ ማስረጃ አላህ سبحانه وتعالى በቁርአን ላይ ምን ይላል? وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ተወረደ ይላል። ሱረቱ ሹዓራ ቁጥር 192 ላይ ታገኘዋለህ። ከዓለማቱ ጌታ ዘንድ ከአላህ ዘንድ ወረደ ካለ በኋላ نزل به الروح الأمين ይላል። ታማኙ መንፈስ ወይንም መልአኩ ገብርኤል አወረደው ይላል። በማን ላይ? على قلبك በአንተ ልብ ላይ ሙሐመድ። ለምን አወረደው? لتكون من المنذرين ከነቢያት እንድትሆን ዘንድ እያለ ይናገራል። ከነቢያቶች እንድትሆን ዘንድ አወረደልህ ይላል። ስለዚህ የወረደው በመልአኩ ገብርኤል አማካኝነት ለነቢ صلى الله عليه وسلم ነው። ማን ጻፈው ከተባለ የነቢ صلى الله عليه وسلم ሰሃቦች እንደ ጻፉ ራሳቸው ማስረጃ አለ ወይ? አዎ አለ። ነቢ صلى الله عليه وسلم ራሳቸው የመረጧቸው ሰሓባው ምን አለ? كنا نؤلف القرآن عند رسول الله صلى الله عليه وسلم አለ ዘይድ ብን ታቢት ራሱ ምን አለ? ከነቢዩ صلى الله عليه وسلم ዘንድ ቁጭ ብለን ቁርአንን ስንጽፍ ነበር አለ ራሱ። ነቢ صلى الله عليه وسلم ይህን ሰሃባ መርጠውታል። ምን አሉ ሲናገሩ? ادعوا لي زيدا فليكتب عني القرآن፣ ዘይድን ጥሩት ከእኔ ቁርአንን እየሰማ ይጻፍ እያሉ ተናገሩ። እነዚህ ናቸው የጻፉት ማለት ነው። ዛህራ አለሽ? ዛራ ወታለች መሰለኝ። አለሽ ዛራ? አንድ ቁርአን እንቀራለን የተወሰነሽ።
السلام عليكم ورحمة الله አለሁ።
وعليكم السلام። ወንድማችን ዳጊ
ይሰማኛል፣ ይሰማለን።